ጤና ይስጥልን ክቡራን አድማጮቻችን፣ በወቅታዊ ሀገራችን ጉዳይ ላይ የህብር ሬዲዮ አዘጋጆች የምናደርገውን ውይይት እንጀምራለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ አስቀድሞ እንጋብዛለን። ባልደረቦቼ ኤልያስ አወቀ ከቶሮንቶ ካናዳ፣ ታምሩ ገዳ ከሎስ አንጀለስ፣ እኔ ሀብታሙ አሰፋ ከዚህ ከላስ ቬጋስ እየተወያየን እንቆያለን። ለውይይታችን የተለያዩ ዋና ዋና ጉዳዮችን መርጠናል። በተለይም ዘንድሮ የሚደረገውን ስድስተኛ ሀገራዊ ምርጫ ተከትሎ አዲስ አበባ ትልቅ አጀንዳ ነች። የአዲስ አበባ ጉዳይ አዲስ አበባ የኛ ነው የሚለው ኃይል በሕግም የወሰዳቸው እርምጃዎች አሉ። በተቃራኒው ደግሞ ከተቃዋሚ ፓርቲዎች የመጡ ትብብሮች አሉ። አብንና ባልደራስ ያደረጓቸው ትብብሮች፣ በትግራይ ያለውን የሰብአዊ መብት ሁኔታ በተመለከተ የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ገብቶ ከመንግስት ጋር ለማጣራት ፍላጎት እንዳለ ተገልጿል። አሜሪካ እንደዚሁ ፕሬዚዳንት ጆ ባይደን ልዑካቸውን ወደ ኢትዮጵያ ሊልኩ ነው። ይህም የትግራይን ጉዳይ የሚመለከት ነው። እነዚህንም በኋላ ላይ እናነሳቸዋለን። ሌላው ምርጫው ጋር ተያይዞ የሚመጡት ነገሮችን በተመለከተ አንስተን የትግራይን ጸጥታ ጠቅሰን እየተወያየን እንቆያለን። አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ጤና ይስጥልን ኤልያስ።
ጤና ይስጥልኝ ሀብቴ፣ እግዚአብሔር ይመስገን። ጤና ይስጥልኝ ታሜ፣
ታምሩ። ጤና ይስጥልን ታምሩ።
ጤና ይስጥልኝ ሀብቴ፣ ጤና ይስጥልኝ ኤልያስ።
እግዚአብሔር ይመስገን ታሜ።
ከልብ አመሰግናለሁ። እንግዲህ መጪውን አገራዊ ምርጫ መሰረት አድርጎ ተቃዋሚዎች በኢትዮጵያ ሕዝብ እንግዲህ በተደጋጋሚ ተባበሩ ወይ ተሰባበሩ የሚለው ነገር በብዙዎች ተደጋግሞ ተጠቅሷል። ተቃዋሚዎች ይሰበሰባሉ፣ ይበተናሉ፣ ይሰበሰባሉ፣ ይበተናሉ። እዚህ በውጭ ሀገር ብዙ ልምድ አለ። አንዴ ከኦነግ ጋር ተጣበቅን ይባላል፣ አንዴ ከአንደኛው ድርጅት ጋር ይባላል፣ የአፋር ድርጅት፣ የከሌ ድርጅት ይባላል። ብዙ ተስፋ ነበርና አሁን አገር ቤት ከተገባ በኋላ የተለያዩ እንቅስቃሴዎች አሉ። በአገር ቤት የሚገኙ እንግዲህ ከባላደራ እንቅስቃሴ ጀምሮ ወደ ፖለቲካ ፓርቲነት ወደ ባልደራስ ያደገው በተለይም በዋናነት የአዲስ አበባን የራስ ገዝ ጥያቄ አንስቶ ሌሎችንም ጥያቄዎች እንደ ድሬዳዋ፣ ሀረር የመሳሰሉ ጥያቄዎችን ሁሉ የሚደግፈው ባልደራስ ከአማራ ብሔራዊ ንቅናቄ አብን ጋር ተመሳሳይ አጀንዳ፣ ምክንያቱም አብም ባልደራስም አዲስ አበባ የመላው ኢትዮጵያ ነች፣ አዲስ አበባ በራሷ አስተዳደር መተዳደር አለበት የሚል የጋራ መግባባት ላይ አድርገው ስምምነት አድርገዋልና ኤልያስ እንግዲህ ከዚህ ከምርጫ 97 በፊት የነበሩ ትብብሮች ምርጫ 97 ላይ ያመጡት ውጤቶች አሉ። አሁን ደግሞ በዚህ ደረጃ በትብብር የሚገመቱ የሚጠበቁ ኃይሎች እንደ ኢዜማም በዚህ ትብብር ውስጥ ያሉበትም ነገር ግን የባልደራስና የአብን ትብብር ተስፋ ሰጪ እርምጃ ይመስላልና ትብብሩ እንዴት አገኘው?
አመሰግናለሁ ሀብቴ። በእርግጥ እንግዲህ አሁን አዲስ አበባ ላይ አገራችንም ላይ ከተጋረጠው ወቅታዊ የፖለቲካ ሁኔታ አንጻር በተለይም የኦሮሚያ ብልጽግና በጣም ግሪዲ በሆነ መንገድ ለመስፋፋትም በተረኝነትም ለመሄድ በህገወጥ መንገድም ከተማዋን የኔ ነች ብሎ ለመሄድ አብዛኞቹን ችግሮቹን መፍትሄ ለማምጣት የፓርቲዎች መዋሃድ እጅግ በጣም ጥሩ ነው፣ አርአያም የሆን ነው። ምናልባት ይሄ እንግዲህ ከምርጫው ጊዜ አኳያ ዘግይቶ የተደረገም ቢሆን ያው ከሚቀር ዘግይቶም ቢሆን መሆኑ ትልቅ ነገር። ሌላው ብዙ ሰዎች የማይረዱትና የሚቃወሙት የሚመስለኝ ነገር አለ። አብን የአማራ ሕዝብ ብሔራዊ ንቅናቄ ነው። ባልደራስ በዘር የማያምን ስለ አዲስ አበባ ከተማ ነዋሪዎች የሚታገል ነው። በዚህ በማንኛውም ረገድ አብን የአማራ ተወላጆችን የአማራ ብሔር ተወላጆችን በክልል ውስጥም ሆኑ ከክልሉ ውጭ የሚኖሩ አማራዎችን መብት ለማስከበር የሚታገል ድርጅት እስከሆነ ድረስ በአዲስ አበባ ከተማ ላይ የአሁኑን ስታቲስቲክስ ባላውቀው sizable number ያለው ነዋሪ አማራው እንደነበር ይታወቃል። ስለዚህ የዚህን የአማራ ከተማ ነዋሪ መብት ለማስከበር ከእንደዚህ አይነት ድርጅቶች ጋር ተጣምሮና ተባብሮ መሄድ መቻል በእርግጥ ጠቃሚ ነው። ይህ እንግዲህ ምናልባት ኢዜማም ሆነ ሌሎችም የፖለቲካ ፓርቲዎች ከእንደዚህ እርስ በርስ ድምፅ ሳይሻሙ በተደጋጋሚ እንደምናነሳው ቢያንስ 60%፣ 55 60% መቀመጫ በአዲስ አበባ ምክር ቤት ውስጥ ለማግኘት የሚሰሩበትን ነገር አስተካክለው እና አርመው መሄድ ከቻሉ ይሄ ትልቅ ነገር ነው። እንግዲህ ምናልባት ለፍጻሜ አልደረሰም እንጂ የመኢአድን ጋራ ያደረጉት ነገር አለ፣ ከኢድሃንም ጋራ ያደረጉት ነገር አለ። ምናልባት ኢዜማም ጥያቄ አቅርቦልን ነበር፣ ግን በተቀባይነት ወደ ሌላ ቦታ አድጎ የሄደ ነገር የለም ብለዋል። ስለዚህ ጠቀሜታ እና ትርፍ እንዳለው ያው እንግዲህ እስከ ድህረ ምርጫ ድረስ በዚህ የጋራ ጉዳይ ላይ አብሮ የከተማውን ሕዝብ ፍላጎት አዲስ አበባ የኢትዮጵያውያን ነች የሚለው ማንም tactical ለሆነ ምክንያት የማንም ብሔር ድርጅት አዲስ አበባ ከተማ ነዋሪዎች ስላሉት የነዋሪዎቹን ራሳቸውን በብሔር define የማያደርጉት ከተሳሳተ ትርክት የወጣውን ነገር አስተካክሎ ለመሄድ መሞከሩ እጅግ በጣም ጠቃሚ ነው ብዬ ነው የማምነው።
ልብ አመሰግናለሁ። እንግዲህ አዲስ አበባ የባለቤትነት ጥያቄ ተነስቷል። የልዩ ጥቅም ጉዳይ ነበረ፣ በህገ መንግስቱም ሰፍሮ ግልጽ ያልሆነው በተለይ ደግሞ በኢኮኖሚ ጉዳይ ላይ የሚል ነገር ነበረ። አሁን ከዛ አልፎ እንግዲህ ጠቅላይ ሚኒስትሩ የሚመሩት የኦሮሞ ብልጽግና ፓርቲን ጨምሮ የኦሮሞ ተቃዋሚ ሁሉም ድርጅቶች በጋራ አዲስ አበባ የኦሮሞ ነች የሚል እንቅስቃሴ አድርገዋል። ይሄ ብቻ አይደለም። ጠቅላይ ሚኒስትሩ ደግሞ ከወጡ በኋላ የአዲስ አበባ ጉዳይ በአዲስ አበባ ምክር ቤትና በኦሮሚያ ምክር ቤት ጉዳዩ እንደሚወሰን አድርገዋል። ይሄ በጣም አደገኛ የሆነ ስትራቴጂ ነው። ከምርጫ በኋላ ምን ሊፈጠር እንደሚችል ከወዲሁ የሚያሳይ ነው። ነገ አሁን በዚህ ግርግር ምርጫ ተመረጡ የሚባሉ የአዲስ አበባ ምክር ቤት አባላት ወይም ከኦሮሚያ ምክር ቤት አባላት ጋር ተገናኝተው የአዲስ አበባን ህልውና አሳልፈው የሚሰጡበትና ሌላ ችግርና ግጭት ሀገሪቱ ላይ የሚጋብዙበት አደጋ አለና ይሄንን የሚያስቀር በተወሰነ ደረጃ ሁኔታዎችን የሚያረጋጋ የባልደራስና የአብን ስምምነት ለመጪው ምርጫ ምን አንደምታ አለው? ታምሩ።
አመሰግናለሁ ሀብቴ። እንግዲህ የመራጮች ወይም የተሳታፊዎች ብዛት ሳይሆን አንድነታቸው በማንኛውም ምርጫ ላይ ጉልህ ሚና ይኖረዋል። የሁለቱ ፓርቲዎች ማለትም የአብና የባልደራስ እንግዲህ ጥምረት የጋራ አጀንዳ እስካላቸው፣ የጋራ ዓላማ እስካላቸው ድረስ ለጊዜያዊ ብቻ ሳይሆን ከአዲስ አበባን ባሻገር በቀጣይነትም በዚህ በምርጫው ብቻ ሳይሆን ከዛም ደግሞ በቀጣይነትም እንዴት አድርገን እናስኬዳለን የሚሉትን ነገር አብረው መነጋገር ከተቻለ ጉልህ ሚና ይኖረዋል። ይህም ደግሞ እንግዲህ ሌሎችም ደግሞ አዲስ አበባ የኢትዮጵያ ነች ብለው ደግሞ እንግዲህ የሚከራከሩም ወይም ደግሞ እንደነሱ ዓላማም ያላቸው አለ። እነሱንም ማቅረቡም ደግሞ ያስፈልጋል። የግድ በሁለቱም ብቻ ሳይሆን ሌሎችም በዚህ አይነት ነገር ላይ ያላቸው ድርጅቶች ቀደም ሲል እንግዲህ አዲስ አበባ ወደ አንድ ብሔር ትሄዳለች ብለው የሚያስቡ ወገኖች ካሉ የነሱንም ዓላማ ወይም የነሱንም አጀንዳ ለማደናቀፍ ወይም በሰላማዊና በዲሞክራሲያዊ መንገድ አዲስ አበባ ህልውና እንድታገኝ ከተፈለገ ሌሎችም አዲስ አበባ የኢትዮጵያ ነች፣ የአማራ አይደለችም፣ የኦሮሞ አይደለችም፣ የትግራይ አይደለችም፣ የኢትዮጵያ ነች በሚለው ላይ ጽኑ አቋም ያላቸውን ሌሎቹንም ፓርቲዎችንም በምርጫ ውድድሩ ላይ አሁን እንግዲህ እንደሚታየው ገዢው ፓርቲ የራሱን አጀንዳ ይኖረዋል። ተፎካካሪዎችም ደግሞ በአዲስ አበባ ላይ የሚያደርጉትን እንዲህ አይነት አሻሚ በሆኑ አካባቢዎች የሚያደርጓቸውን ፉክክሮቻቸውን በእርስ በርሳቸው ያለመሸኳኮት፣ እርስ በርሳቸው ያለመወዳደር ታክቲክ ከሄዱ፣ በዛ አይነት ዘዴ ከሄዱ ድምጽ ያላቸው ወይም ተጽዕኖ ሊፈጥሩ የሚችሉ ድምጾችን ሊያገኙ ይችላሉ ብዬ ነው የማስበው። በመርህ ሀሳብ ጥሩ ነው። ይሄ መበረታታትም ያለበት ነው። ሁልጊዜ የግድ አጀንዳቸውን ፓርቲዎች ያው ማቅረብ ያለባቸው የሚመርጠውም ህዝብ ነው። ለሚመርጠውም ህዝብ ደግሞ ተገቢውን ሊያሳምን የሚችሉ ነገሮችን ማቅረብ ነው ያለባቸው። በየትኛውም በኩል ምርጫ ብዙ ጊዜ እንግዲህ ማካሄዱ ቀላል ነው። ነገር ግን ከምርጫው በኋላ የሚመጡም የራሳቸው በተፎካካሪዎቹ እና ደግሞ በገዢው ፓርቲ በኩል የሚኖሩትም ቅራኔዎች ከምርጫው በኋላ የራሳቸውን አሉታዊና አዎንታዊ ተጽዕኖ ይዘው ሊመጡ ስለሚችሉ በዛም ላይ ከወዲሁ የቤት ስራቸውን ከሰሩ ጥሩ ነው ብዬ ነው የማስበው። ሀብቴ።
ከልብ አመሰግናለሁ ኤልያስ። እንደው ትብብሩን በተመለከተ የሚመጣውን ውጤትና በተለይም አንዳንድ ፓርቲዎች በዚህ ውስጥ ለምን አልተሳተፉ የሚለውን የበለጠ ከማብራራታችን በፊት እንደው እግረ መንገዳችንን ይሄን ትብብር አስመልክቶ የባልደራስ ፕሬዚዳንት እስክንድር ነጋ ከቃሊቲ ያስተላለፈውን መልእክት ፓርቲው ይፋ አድርጓል። አጠር ስለሚል እሱን አንስተን ምናልባት እሱ ላይም መሰረት አድርጎ አሁንም ጥሪ አቅርበዋል። እስክንድር ባልደራስ ለእውነተኛ ዲሞክራሲ ፓርቲና የአማራ ብሔራዊ ንቅናቄ በዛሬው ዕለት መጪውን ሀገር አቀፍ በትብብር ለመስራት መስማማታቸው ህዝብ ይፋ ሆኗል። ይህ የአብንና የባልደራስ ብቻ እንዳይሆን ባልደራስ ለባለፉት ወራት ይፋዊ ጥሪ ለፓርቲዎች በማቅረቡ በአዲስ አበባ ላይ የተጋረጠውን አደገኛ ችግር በኩል ለመጋፈጥና በዲሞክራሲያዊ የምርጫ ስርዓት ለህዝብ ጠንካራ ተመራጭ ትብብር ለመፍጠር የተቻለንን ጥረት እናደርጋለን ብለዋል እስክንድር። አሁንም ቢሆን አዲስ አበባን ለመታደግ ቁርጠኛ ፍላጎት ካላቸው፣ በተለይ የልዩ ጥቅም ፍላጎት የማይቀበሉ፣ አዲስ አበባ የነዋሪዎቿ መሆኗንና የኢትዮጵያውያን መናገሻ ከተማ እንደሆነች በጽኑ ከሚያምኑ የፖለቲካ ኃይሎች ጋር ስለ አዲስ አበባ ለመምከርና በጋራ ለመስራት ባልደራስ ከግማሽ መንገድ በላይ በመሄድ ከዚህ ቀደም ላቀረበው የአብን እንስራ የትብብር ጥያቄ አፋጣኝ ምላሽ ይሰጣል ብሏል። በዛሬው ዕለት የባልደራስ ለእውነተኛ ዲሞክራሲ ፓርቲና የአማራ ብሔራዊ ንቅናቄ በጋራ ለመስራት ይፋ ትብብር ስምምነታቸውን ገልጠዋል ይላል። እንግዲህ ትናንት ማምሻውን የወጣ የእስክንድር መልእክት ነው እና እስክንድር አሁንም መጪውን ምርጫ ከመቼውም ጊዜ በላይ ሰላማዊና ዲሞክራሲያዊ በሆነ መንገድ በአዲስ አበባ ጉዳይ ቀጥተኛ ተሳትፎ ማድረግ ለአዲስ አበባ የሚበጀውን ለመምረጥ የተግባር ሰው መሆን የግድ ነው ሲል ለሌሎችም ፓርቲዎች ጥሪ አቅርቧልና እንግዲህ ከዚህ በፊት አዲስ አበባን ጉዳይ በተመለከተ የተለያዩ ፓርቲዎች ጥሪ ተደርጎላቸዋል። ከዚህ ውስጥ እነ ኢንጂነር ይልቃልም ሌሎችም መያድንም ጨምሮ ብዙ ነበሩ። በኋላ ላይ መያድ እስከ ምርጫው ቅስቀሳ ድረስ አብረው ነበሩ። አሁን የመጨረሻው ላይ እንግዲህ አብረው አይደሉም። ኢዜማ የመጀመሪያው ዙር ስብሰባ ላይ መጥቶ በዛው እንደቀረ ገልጿል። ነገር ግን በሌላ በኩል ደግሞ የቀድሞው የአብን ሊቀመንበር ዶክተር ደሳለኝ ጫኔ ኢዜማ እንደውም እንተባበር ብሎ ጥያቄ አቅርቦልን ነበረ፣ እኛንን ያልተቀበል ነው ያሉት አለ። በሌላ በኩል ደግሞ ኢዜማ ከባልደራስ ጋር መተባበርና አብሮ መቆም አይፈልግምና እነዚህ ነገሮች እንዴት ታያቸዋለህ? ከምርጫው በፊት በተለይ እንደ ኢዜማ ያለ ፓርቲ በአዲስ አበባ ጉዳይ እንደዚህ ያለ ቁርጥ ያለ አቋም ይዞ ለመውጣት አለመፈለጉ ምንድን ነው የሚያሳየው?
እንግዲህ ምናልባት ከኢትዮጵያ ፖለቲካ ፓርቲዎች ውስጥ በተለየ ደረጃ ራሱን የሚገልጽ ፓርቲ ቢኖር ኢዜማ ነው። ኢዜማ የገዢው ፓርቲ አንድ ሌላ ተቀጥላ ነው የሚመስለኝ። ምክንያቱም የገዢውን ፓርቲ አንታገለውም እንተባበረዋለን የሚለው በአብዛኛው አቅጣጫ ከዚህ በፊትም እንዳልነው በባልደራሱ ላይ በባላደራው ላይ የነበረው ነገር ለታከለ ኡማ ህገወጥ መንግስት እውቅና በመስጠት ከንቲባችን ነው አስተዳዳሪነታችን ነው በማለት አሁንም በእርግጥ ከብልጽግና የተረፈውን ድምጽ በ backroom dealing አብሮ share ለማድረግ ካልሆነ በስተቀር እንደ ኢዜማ አይነት በብሔር ያልተደራጀ ፓርቲ፣ በዜግነት ፖለቲካ የሚያምን ፓርቲ በአስተባባሪ ደረጃ ሆኖ በተለይ ከባልደራስ ጋር በጣም አብሮ ሊሰራ የሚገባው፣ ምክንያቱም የሁለቱም የከተማውን ነዋሪ ፍላጎት ነው። ኢዜማ ብዙ ድምጽ ሊያገኝ የሚችለው በዜግነት የሚያምነው ከተሜው ሆኖ እያለ በዚህ ደረጃ ላይ መስራት አለመቻሉ ትልቅ ክፍተት መፍጠር ነው። በነገራችን ላይ የኢትዮጵያ ተቃዋሚ ፓርቲዎች ከገዢው ፓርቲ ባልተናነሰ ለኢትዮጵያ ፖለቲካ ባህል፣ ለኢትዮጵያ ፖለቲካ ፓርቲዎች ኋላ ቀርነት፣ ህዝቡ አማራጭ እንዲያጣ፣ ገዢው ፓርቲ በስልጣን ላይ በአምባገነንነትና በፋሽስታዊ መንገድ እንዲቀመጥ የራሳቸው አስተዋጽኦ እንዳላቸው መቀበል ያስፈልጋል። ፓርቲዎቹ በመተባበር ደረጃ፣ በመከባበር ደረጃ አንድ ላይ ሆኖ በመስራት በ tactical reason ተገናኝተው ቻል ውህደት ባይቻል ግንባር በመፍጠር ባይቻል በትብብር አድርገው ገዢውን ፓርቲ manage በማድረግ control በማድረግ በጣም በመቃወም የተሻለ ውጤት ሊያመጡ ይገባቸው ነበር። ግን ይህን ሲያደርጉ አልተገኘም። እንዲያውም የራሳቸውን ወረፋ የሚጠብቁ ናቸው። ተስፋ ቆርጦ በዚህ ትግል የተለየ ነገር ማምጣት አንችልም፣ ስለዚህ እዚሁ ባሉበት ደረጃ ተቀምጦ መሄድን ነው የሚመርጡት። ህዝቡ እንግዲህ ተብሏል። ምርጫ 97 ውጤቱ የጥምረት ውጤት ነው፣ የቅንጅት ውጤት ነው፣ ሌላ ነገር የለውም። ህዝቡ የተዘጋጀ ህዝብ ነው ያለው። በተለይ ደግሞ እንግዲህ አሁን እንደዚህ ሊቀራመት በጣም አሰብስቦ ከመጣ ከኦሮሚያ ብልጽግና ጋር ከነሱ ፓርቲ ውጭ ያሉትን የደቡብ ህዝቦችም ቢሆኑ ጋምቤላም፣ አፋርም፣ ቤንሻንጉልም፣ ሶማሌም ቢሆን ስለ አዲስ አበባ ከተማ በጋራ በተለየ ሁኔታ ሊሰሩ የሚገባቸው ነገር ነበር። አብይም ቀድሞ ጠቅልሎ መሄድ የፈለገው ብልጽግና በማድረግ ኢህአዴግን በማፍለጥ አንዱ ይሄ ነው። እነዚህ የከተማው ነዋሪዎች ከዚህ በእነዚህ ድርጅቶች የማይወከሉ ራሳቸውን በዘር define እንዲያደርጉ የተፈጠሩ የፖለቲካ ዝብርቅርቅ ሁኔታ ከተሜው ከማንኛውም በተለየ ሁኔታ ለራሱ መብት እስካልቆመ ድምፁን እስካልሰጠ ድረስ ሊበላ እንደሚችል፣ ህልውናው ሊጠፋ እንደሚችል፣ ህይወቱም ቤተሰቡም አስጊ እንደሚሆን መገመት መቻል ያለበት ይመስለኛል።
ከልብ አመሰግናለሁ። እንግዲህ የአዲስ አበባ ጉዳይ በዚህ በቀላሉ የሚፈታ አይደለም። ጣሊያኖች ለሶማሌዎች እንግዲህ ነግረው የሄዱት ነገር፣ እንግሊዞች በሱዳን በኩል ያስቀመጡት ነገር ምን ያህል ሀገራችንን በልዩ ልዩ መንገድ ሲያደርጋት እንደቆየ የምናየው ነው። የሲያድ ባሬ ወረራ፣ አሁን የሱዳን ግጭት አለ። ተመሳሳይ ነገር ነው። አሁን ህወሓቶች አዲስ አበባን በተመለከተ አስቀምጠው የሄዱትን የህግ የብሔር አከላለል ተግባራዊ አድርገን እስከ መጨረሻው እንቀጥላለን ይባላል። በሌላ በኩል መደመር፣ ኢትዮጵያዊነት ክርክር አለ። እንዲህ አይነት የሚያምሩ ቃላት ይደረጋል። ነገር ግን ጠቅላይ ሚኒስትሩን ጨምሮ አዲስ አበባ የኦሮሞ ናት ብለው ነው የሚያምኑት፣ እሳቸውን የሚመራው ፓርቲን ጨምሮ። በሌላ በኩል ገዢው ፓርቲ ውስጥ የተለያዩ ፍላጎቶች አሉ። ነገር ግን ከተቃዋሚዎች ጠንክረው ወጥተው ድምጽ እንዳይባክን አድርገው አንድ ተቃዋሚ ወይም አነስተኛ ደረጃ እንኳን የሚቀርቡ ሆነው ሁለት ጠንካራ አማራጭ መውጣት የሚችልበትን እድል ይህንን ትብብር በመንፈግ ወይም በዚህ ትብብር ውስጥ ባለመካተት አስተዋጽኦ እያደረጉ እንዳሉ ይሄ ግልጽ የሆነ ነገር ነውና ታምሩ፣ ተቃዋሚዎች በዚህ ጊዜ እንደ አንድ አማራጭ መውጣት አልነበረባቸውም። በተለይ ደግሞ ምርጫ 97 ላይ ቁልፍ ሚና የነበራቸው ፕሮፌሰር ብርሃኑ ነጋ የሚመሩት ድርጅት አዲስ አበባን በተመለከተ አቋሙን በዚህ ደረጃ ግልጽ አድርጎ ከነባልደራስ ጋር በጋራ ለመቆም አለመቻሉ ምንን ያሳያል?
አመሰግናለሁ ሀብቴ። እንግዲህ በአንድ ወቅት እንግዲህ ዶክተር ብርሃኑ ገዢው ፓርቲን ያው እንደግፈዋለን እንጂ አንዋጋውም የማለታቸው ጉዳይ እንግዲህ የራሱ አንድምታ ይኖረዋል። ነገር ግን አሁን በዚህ በምርጫ ላይ ከምናያቸው እንግዲህ complain ወይም ቅሬታ ከሚያቀርቡት አንዱ በገዢው ፓርቲ ላይ ኢዜማ ነው። ሌሎቹ እንግዲህ እንደነ እስክንድር የመሳሰሉ እንደነ ፕሮፌሰር መረራ ጉዲና የመሳሰሉ የኦፌኮ አባላቶቻቸው ታስረዋል፣ ቢሮቻቸውም ተዘግተዋል። ብዙ እንግልትነትን ገጥሟቸዋል። ግን ኢዜማ እንግዲህ በቢሾፍቱ ላይም ወይም በደብረ ዘይት ላይ አንድ አባሉ ተገለዋል። ለዛም የጥርጣሬ አድማሱ ወደ ገዢው ፓርቲ ላይ ነው፣ ይጣራል የተባለው በይፋም ከሌ ከሌም አላሉትም። ነገር ግን ያም ሆነ ይህ ሆነ መደገፍ ባለባቸው ጉዳይ ላይ አብሮ መሄዱ ክፋት የለውም። መቃወም ባለባቸው ጉዳይ ላይ አብሮ መቃወም ጉዳይ ችግር የለውም። ነገር ግን አሁን እንደሚመስለኝ በጋራ ጉዳይ ላይ አብሮ መስራቱ ምንም የማያወላዳ ለወደፊቱም ትምህርት ሊሰጥ የሚችል ነገር ነው። ነገር ግን እንግዲህ ፕሮፌሰር ብርሃኑ ነጋ ቀደም ሲል በምርጫ 97 ላይም እንግዲህ የነበራቸው የራሳቸው ሚና አለ። በቅንጅትም ወቅት በአዲስ አበባም ከንቲባም እጩ ሆነው እስከ መቀረብምና የነበረበት ግዴታ አለ። ከዛ በኋላ እንግዲህ የመጣው አንዳንዴ በተቃዋሚዎች ፓርቲም ላይ ትኩረት ሊሰጥ የሚችለው ጉዳይ ምንድነው? አጀንዳቸው አንድ አይነት ከሆነ፣ ፕሮግራማቸው ሊያስማማ የሚችል ከሆነ አብሮ መስማማቱ ክፋት የለውም። ነገር ግን ፓርቲና ግለሰባዊ አቋቋምን ለይተውም ደግሞ አንዳንዴ መቆም ያስፈልጋል። እንግዲህ እንዲህ አይነት ነገሮች ሲመጡ በተቃዋሚዎችም ላይ ቢሆን የግለሰባዊ ነገር የምንመለከት ከሆነ፣ አመለካከታችን ሁሉ በግለሰቦች ተክለሰውነት ላይ ከሆነ ትልቁ ምርጫ ላይ ትልቁ አጀንዳቸው ላይ አሉታዊ ተጽዕኖ ሊኖረው ስለሚችል ከዛ አይነት ነገር በመታቀብ እውነተኛ እንግዲህ የኢዜማን ፓርቲ በዚህ ምርጫ ላይ ገዢውን ፓርቲ እንፎካከራለን፣ እንደራደራለን የሚል ነገር አቋም ካላቸው ከተቃዋሚዎች ወይም ከተፎካካሪዎች ፓርቲ ጋር ሊያስማማቸው በሚችል ነገር ላይ በሁሉም ነገር ሊስማሙ ይችላሉ ማለት አይደለም። ለምሳሌ አብና ኢዜማ ሊስማሙ አይችሉም። የማይስማሙባቸው ምክንያት ምንድነው? አብን እንደሚታወቀው የብሔር ፓርቲ ነው። ኢዜማ ደግሞ ህብረ ብሔር ፓርቲ ነው። ስለዚህ ሊያስማማቸው ወደሚችል ወደ አንድ የሚያስማማቸው መድረክ ከመጡ፣ የጋራ ግንባር ከፈጠሩ ሌላውን ነገር በሂደትም ሊቀርፉት ይችላሉ ብዬ ነው የማስበው። በዚህ ጉዳይ ላይ አሁንም የሆነ ወደፊት አብሮ መስራቱ ክፋት የለውም። ነገር ግን ኢትዮጵያ ውስጥ ትልቁ ችግር ፓርቲና ግለሰቦች አንዳንድ ጊዜ የመነካካት ነገር አለ። በዛ አይነት ነገር ላይ ደግሞ ከሆነ እርግጥ ይሄ ሲባል መሪዎች ተጽዕኖ አይፈጥሩም ማለት አይደለም። የራሳቸው ሚና አለ። ነገር ግን አላማቸውና የሚያቀርቡት አጀንዳ ነው ወደ ህዝቡ ቀርቦ ሊያሸጥላቸውና የምርጫም ድምጽ ሊያሰጥላቸው የሚችለው። ስለዚህ በዛ ጉዳይ ላይ አብሮ መስራቱ አማራጭ የለውም ብዬ ነው የማስበው። ሀብቴ።
ከልብ አመሰግናለሁ። እንግዲህ ኢዜማ ያው ቀደም ሲል ግንቦት 7 ሆኖ ውጭ ሀገር እያለ ከነ ኦነጋም እነ አቶ ሌንጮ ለታ የሚመሩት የኦሮሞ ዴሞክራሲያዊ ግንባር ጋር፣ እነ ብርጋዴር ጀነራል ከማል ገልቹ ይመሩት የነበረው ድርጅት ጋር፣ ሌላው ቀርቶ ከነ አቶ ዳውድ ጋርም ያው ንግግር ነበር። በየጊዜው አንዴ ጥምረት ይባላል፣ አንዴ ሀገራዊ አድን ንቅናቄ ይባላል፣ ከአፋር ድርጅት ጋር፣ ከሲዳማ ምናምን ተብሎ ብዙ የምናያቸው እንቅስቃሴዎች ነበሩና የብሔር ድርጅትና የአገራዊ ፓርቲ ጉዳይነት ሳይሆን አዲስ አበባን በተመለከተ ምን አጀንዳ አለ፣ አገሪቱን በተመለከተ ምን አጀንዳ አለ? አብን ለአማራ ሕዝብ የምታገለውና የምከራከረው የአማራ ሕዝብ እንደሌላው ሕዝብ ሁሉ መብቱ እንዲከበር፣ ነገር ግን ሁሉም ኢትዮጵያውያን በእኩልነት የሚኖሩበት ስርዓት እንዲፈጠር ነው የሚለው። ስለዚህ ሌላው ቀርቶ የብሔር ፖለቲካ ይቅር ተብሎ ውሳኔ የሚደረስ ከሆነ የመጀመሪያውን ቃል ኪዳን የምፈርመው እኔ ነኝ ብሎ አብን ይፋ አድርጓል። ነገር ግን ሌላው በብሔር ተደራጅቶ ወይም ሌሎች በብሔር የተደራጁ ድርጅቶችን እንግዲህ ያሻግሩኛል የሚሏቸው ኦሮሞ ብልጽግና ፓርቲ የብሔር ድርጅት ነው። ብልጽግና የሚባለው የብሔር ድርጅቶች ስብስብ ነው። ሲጀመር ኢትዮጵያ የሚለውን ስም አለመጠቀማቸው ብቻ ሳይሆን የኢትዮጵያ ብልጽግና ምናምን የሚባለው ነገር ኢትዮጵያ የምትባለውን እንደ አገር የሚያስቀጥል እርምጃና ፕሮግራም የሌለው ድርጅት ነው። ምክንያቱም ከህገ መንግስቱ ጀምሮ ኢትዮጵያዊነት ያለውን ቦታና ኢትዮጵያ የሚለው የዜግነት ጉዳይ የተሰጠውን ቦታ የሚታወቅ ነው። ህገ መንግስቱ እንዲሻሻል ይፈለጋልና በኢዜማ በኩል ከአብን ጋር ለመተባበር ከአብን ጋር ለመስራት ጥያቄ አቅርቦ ከሆነ እንግዲህ የቀድሞው የአብን ሊቀመንበር ይሄንን ተናግረዋል። በባልደራስ በኩል ጥሪ ቀርቦላቸው የአዲስ አበባን ራስ ገዝ ጥያቄ በተመለከተ አንድ ስብሰባ ተገኝተው በዛው አንፈልግም ብለው በቀጣዩ ስብሰባ የቀሩበትን ነገር ከዚህ ቀደም ባልደራስ የገለጸው ሁኔታ አለና እኔ ለውጥ ይመጣል ብለው የሚያስበው አሁን ምንድነው ችግሩ ነው? ኢዜማስ በራሱ ቢወዳደር፣ ባልደራስና አብን በዚህ በኩል ቢወዳደሩ፣ ገዢው ፓርቲ በዚህ በኩል ቢወዳደሩ ምንድነው ችግሩ ነው? ገዢው ፓርቲ ሶስት አማራጭ አለው። አዲስ አበባን በተመለከተ የአዲስ አበባ ህልውናን በተመለከተ ገዢው ፓርቲ በኦሮሞ ምክር ቤትና በአዲስ አበባ ምክር ቤት ይወሰናል ብሎ ህግ ጽፎ አስቀምጧል። ስለዚህ ይሄን ምርጫ እየጠበቀ ነው። ለዚህ ምርጫ ደግሞ ሶስት እድሎች ይዞ እየገባ ነው። መታወቂያ አድሏል። አንድ የራሱ የገዢው ፓርቲ እጩዎች ያሉት፣ ሁለት፣ በሶስተኛ ደረጃ ደግሞ በግል እጩ ስም የሚመጡ ግለሰቦች አሉ። ሶስት፣ እንደ ኢዜማ ደግሞ ሚናውን ያለየ ድርጅት አለ። አራት፣ ምናልባት ሶስት ከበዛ ደግሞ አራት እድል አለው ማለት ነው። ስለዚህ በኢዜማን ተቃዋሚ ብሎ የሚያስብ ኃይል፣ አብን ባልደራስን ተቃዋሚ ብሎ የሚያስቡ ኃይሎች አንድ ድምጽ ነው የሚሰጡት ለአንድ ሰው። ስለዚህ ሶስት አሁን ስንት እጩ አለ? አንድ የግል ተወዳዳሪ አለ፣ የብልጽግና እጩ አለ። አንድ ምርጫ ጣቢያ ላይ አንድ ለህዝብ ተወካዮች ምክር ቤት፣ አንድ ለክልል ምክር ቤት ይኖራል። እንግዲህ ለክልል ምክር ቤት ሁለት ወይ ሶስትም ሊሆኑ ይችላሉ። ወደ 110 ነበር ምርጫ 97 ላይ። አሁን እንግዲህ ወረዳዎቹ ምኖቹ ስለሰፉ ስንት የምክር ቤት አባላት እንዳሉ በዛ መሰረት ይደረግና ለምክር ቤት አባላት አንድ የብልጽግና አለ፣ አንድ የግል አለ፣ አንድ የኢዜማ አለ፣ አንድ እንግዲህ የባልደራስና አብን በትብብር የሚያደርጉ ከሆነ ሌላ አንድ እጩ አለ። ስለዚህ ለባልደራስና ለኢዜማ የሚሰጠው ይከፋፈላል። አንድ ሰው አንድ ድምጽ ነው መስጠት ያለበት። ስለዚህ ኢዜማ ሁለት አማራጭ አለው። በግል ስም የቀረቡትን ግለሰቦች የጀርባ ታሪክ መፈተሽ ነው። ለዛ ደግሞ የተደረገው ምንድነው? መጨረሻ ላይ አሸንፎ የሚወጣው ፓርቲ አራትና አምስት የግል ግለሰቦች ቢኖሩም ግማሾቹ ከብልጽግና ጋር ወይም ከኦሮሞ ብልጽግና ጋር ችግር የሌለባቸው ናቸው። ስለዚህ በዛው መሰረት ይቀጥላሉ። ያንን አሁን የቀበሩትን ለሌላ ጊዜ ሆነናል ያሉትን ልክ ኦነግ አዲስ አበባ እንደገባ ማግስት ያወጡትን መግለጫ ተግባራዊ ነው የሚያደርጉት። አዲስ አበባ ላይ አዲስ አበባ የኦሮሞ ነች ብለው ያውጃሉ። ያ ደግሞ የሚያመጣው ችግር አለ። አዲስ አበባ የኦሮሞ አይደለችም። ይሄ ለኦሮሞ ድርጅቶችም አይጠቅምም። በነገራችን ላይ ለኦሮሞ ሕዝብም አይጠቅምም። የኦሮሞ ሕዝብ እንደማንኛውም ኢትዮጵያ አዲስ አበባ ላይ መኖር ይችላል፣ መስራት ይችላል፣ መብቱ ነው። ነገር ግን የዛሬ 28 ዓመት በብሔር ተሸንሽኖ በተሰጠ መሬት ላይ ይሄ የኔ መሬት ነው፣ ይሄ አንተ ነው እየተባለ ዛሬ ወለጋ ጉሊሶ ላይ እንደሚደረገው፣ ቤንሻንጉል ላይ እንደሚደረገው ነገ አዲስ አበባ ላይ ያጣ ይመጣል። ስለዚህ ያንን ነገር በግልጽ መነጋገር ያስፈልጋል። የኢዜማ አባላትም ይሄንን ማወቅ መቻል አለባቸው። ዛሬ በንካ በንካ ያሳለፍከው መብትህን ነገ በጩኸትና በእንትን የምታገኘው አይደለም እና ኤልያስ ይሄን ነገር seriously በትክክል ማየትና መገንዘብ አያስፈልግም ወይ?
አሁን ኢትዮጵያ ውስጥ በወቅቱ እየተንቀሳቀሱ ተመዝግበው ለምርጫ ሊወዳደሩ የሚያስቡ የፖለቲካ ድርጅቶችም ሆነ ተቃዋሚ ፓርቲዎችም ሆነ ገዢው ፓርቲ የአገሪቷን መጻኢ ዕድል ሊወስኑ በሚችሉባቸው አገሪቷን ወደ ተሻለ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ሁኔታ ለማምጣት የሚደረገው ጥረት አስተዋጽኦ በሚያደርጉበት መስመር ላይ ናቸው ብዬ አላምንም። አሁን በትክክል በኦነግ ላይ የተሰራው ነገር፣ በአራርሶ ቢቂላና በዳውድ ኢብሳ ላይ የተደረገውን ነገር፣ በሌሎችም የፖለቲካ ፓርቲዎች ላይ እየተደረገ ያሉትን ነገሮች ስንመለከት ገዢው ፓርቲ በጣም በተለየ ደረጃ ከህወሓት በበለጠ ዓይን ባወጣ መንገድ በአዋጅ ግርግር የራሳቸውን constituency ለመስራት የሚሄዱት ጥረት backfire ያደርጋል። በትክክል backfire ያደርጋል። እነዚህ ሁሉ ነገሮች በነገራችን ላይ ለድህረ ምርጫ ቀውስ ዘር እየዘሩ እንደሆነ በ3 ወር ውስጥ ሊደርስ የሚችል አንድ የጥቃት፣ የጥፋት፣ የውድመት ዘር እየዘሩ እንደሆነ ከወዲሁ መገመት ይቻላል። አሁን አጠቃላይ በሀገሪቷ ውስጥ ካለው የኑሮ ውድነት፣ የማህበራዊ ምስቅልቅል፣ የፖለቲካዊ አለመረጋጋት ወደ ብዙ አቅጣጫ የሚመጣው በተለይ አዲስ አበባ ላይ ያለው ነው። እንግዲህ ትልቁ እልህ አስጨራሽና ጉሮሮ ለጉሮሮ ተናንቀው የሚያደርጉት ምርጫ የሚካሄደው አዲስ አበባ ላይ ነው። አዲስ አበባ ላይ ያሸነፈ አሸነፈ ብቻ አይደለም፣ ብዙ ነገር ያዘ ማለት ነው። ለገዢ ፓርቲም አዲስ አበባ ላይ ተሸነፈ ማለት ብዙ ነገሩን አጣ ማለት ነው። በተለይ ማህበራዊ መሰረታዊ ነው በሚለው ከኦሮሚያ የፖለቲካ ፓርቲ ጋር የቀሩትም የፖለቲካ ፓርቲዎች ኦፌኮም ሆነ ኦነግ በምርጫው ካልተሳተፉና ብልጽግና አዲስ አበባ ላይ ያለውን ነገር የሚያጣ ከሆነ የመጀመሪያው ተቃውሞ አመፅ ሊነሳበት የሚችለው ከራሱ ማህበራዊ መሰረት ወይም ከ constituency ው ከኦሮሞ ህብረተሰብ ሊሆን እንደሚችል መገመት ይቻላል። የዚህ የኦሮሞ ህዝብ ተነሳሽነትና ደግሞ የኔ ባይነት በሌላ መጠቅ ያሉ በተለይ አብንና ባልደራስም ደግሞ እንግዲህ አሸንፈው sizable number ይዘው ከሄዱ ይሄ ምርጫ የመቀበል ሁኔታ፣ እነዚህ ሁሉ ነገሮች የምርጫ መጭበርበር የለም፣ ፍትሃዊና ነጻ የሆነ ምርጫ እንኳን ቢደረግ ብለን ብናስብ የሚኖረው ቅቡልነት ምን አይነት ነገር ሊያመጣ ይችላል? ይሄ ራሱ የቻለ አንድ ፈታኝ ነገር ነው የሚሆነው። ምክንያቱም በአሸናፊና በተሸናፊ መካከል ቢሸነፍ በፍትሃዊና በነጻ ምርጫ ውጤቱን በጸጋ ለመቀበል የተዘጋጀ ኃይል አለ ወይ? ያስፈራል። የመጀመሪያው ነገር ይሄ ነው። የምርጫ 97 ቀውስ ውጤት አንዱ ይሄ ነው። እንደመለስ እንከን የለሽ ምርጫ ማድረግ እንፈልጋለን ብለው ውጤቱን በጸጋ መቀበል ማቃታቸው ኢህአዴግ የቆሰለ ነገር ሆኖ ልዩ አምባገነን ሆኖ የመጣበት ነገር። ይሄ በአንድ ወገን የሚሄድ፣ በሌላ በኩል ደግሞ የኦሮሞ ፖለቲካ አክቲቪስቶችም ሆነ even ብልጽግና ውስጥ ያሉ የኦሮሞ አመራሮች በህዝብ ፊት ክደው የመጡት ነገር አለ። ተረኝነት የለም፣ በጣም ፍትሃዊ ማስረጃ ካላችሁ ልትጠይቁ ልትከሱ ትችላላችሁ በሚል በተራ ዝም ብሎ ላሞኛችሁ አይነት የሞኝ ብልጠት በሚመስል መንገድ መሄዱና ሁሉን ነገር ጠቅልሎ ለመያዝ ሄዱ ሁሉንም ወደ ማጣት ደረጃና ኢትዮጵያን ወደ ሌላ ደረጃ ሊያመጣው ያደርሰው የሚሄድበት ነገር ሊፈጠር እንደሚችል መገመት ይቻላል። ይሄ ከዚህ በፊትም እንደምናነሳው በጣም ፍትሃዊ የሆነ ምርጫ ብዙዎች እንደሚሉት አንዱ በአቶ አንዳርጋቸው ትንተና በልደቱም እንዲህ በሌሎችም ምርጫ ቅንጦት ነበር ለኢትዮጵያ፣ ብሔራዊ መግባባቱ ስላልተፈጠረ፣ ሰላምና እርቁ ስላልወረደ፣ even ውጤቱን እንኳን በጸጋ ለመቀበል ስነ ልቦናዊ ዝግጅት በሌለበት ሁኔታ ላይ በዚህ ሁኔታ መሄድ የት ሊያደርስ እንደሚችል ከወዲሁ መገመት ስለሚቻል በእርጋታ ይሄ ሁሉ እንግዲህ ኳሱም ያለው አጫዋቹም ዳኛውም የዳኛውም ሕግ ፊሽካውም ኳሱም መሬቱም በኦሮሚያ ብልጽግና እጅ ነው ያለው እና እነዚህ ሰዎች ይህችን ሀገር በታሪክ አይታ ወደማታውቀው ቀውስና ችግር ውስጥ ላለመክተት ከወዲሁ ቀድሞ ቢያስቡበት መልካም ነው ብዬ አስባለሁ።
ከልብ አመሰግናለሁ። እንግዲህ የምርጫውን ጉዳይ በስፋት አንስተነዋል። እሱን እናጠቃልና ወደ ሌሎቹ አጀንዳዎች እንሄዳለን። ታምሩ፣ እንግዲህ ምርጫ 97 ላይ ትልቅ ሚና የነበራቸው ትብብር ምን እንደሆነ የሚያውቁ ኃይሎች ናቸው። በተለይ ኢዜማን እንግዲህ ምርጫ 97 ይታወቃል። እንደውም ኢህአዴግ የድረስ ድረስ ነው አቶ በረከት ምን ሲሉ እንደነበር ይታወቃል። ቅንጅቱን እና ቅንጅቱ ግን በኋላ ያንን ታምር የሰራው የቅንጅቱን እጩዎች አይቶ አይደለም። በነገራችን ላይ በአጠቃላይ ተቃዋሚዎች አንድ ሆነው መቅረባቸው ጥንካሬ ይሰጣል፣ እምነት በህዝቡ ላይ እንዲጥል አድርጎ ነው እንጂ ድርጅቶችን ግለሰቦችን አላየም። እና የቅንጅት እጩዎች አዲስ አበባ ውስጥ የትምህርት ደረጃቸውን የትኛው ቦታ እንደመጡ ማንም ሰው ያየለም። ቅንጅት ቅንጅት ነው በቃ። ስለዚህ 100% ያሸነፈበት አዲስ አበባ ላይ አንዱ ምክንያት እሱ ነው። በየክልሎች የነበሩትም ነገር እናውቃለን። ኮሮጆ ገደል እስከ መክተት፣ እስከ ማቃጠል፣ እጩ እስከ መግደል፣ ታዛቢ እስከ መግደል የተደረሰበት ሂደት ያ የፈጠረው ድንጋጤ ነው። ሰው ቅንጅት ወይም ሞት ነው በቃ። ያ ኦሮሚያ ክልልም ታይቷል፣ በደቡብ ክልልም ታይቷል፣ በተለያዩ አገሪቱ አካባቢዎች ታይቷል። እና ያንን አይነት እንቅስቃሴ ያንን አይነት ሁኔታ አሁን እንዲፈጠር አስተዋጽኦ ይኖራቸዋል ተብሎ የሚታሰቡ ናቸው እንግዲህ ኢዜማን የሚመሩትና ከውጭ ሀገርም በነበሩበት ጊዜ የገቧቸው የነበሩ ቃሎች ነበሩና ያንን ማየት አለመቻላችን ለገዢው ፓርቲ የበለጠ ጉልበት አይሰጠውም ወይ?
አመሰግናለሁ ሀብቴ። ይሄ አያጠራጥርም እኮ። አሁን እንግዲህ ምንድነው አጀንዳቸውን አላማቸውን እነሱ ሁሉም ሊያስማማቸው ወደሚችል ወደ አንድ ወደ ጋራ አጀንዳ ካመጡት በግራም ሆነ በቀኝ እንግዲህ የተቃዋሚዎች አለመስማማት ያው ለገዢው ፓርቲ ይጠቅማል። ይሄ ምንም የሚያወላድ ነገር አይደለም። ሲቻል በማጭበርበር ሳይቻል ደግሞ እንግዲህ እርስ በርሳቸው እንዲከፋፈሉ መራራቅ፣ መነቋቆር እንዲፈጠር ይሄ አይነት ያለ ነው። የትም ዓለም በኢትዮጵያ ብቻ ሳይሆን በየትኛውም ስርዓት ውስጥ በዚህ በምርጫ ዙሪያ ላይ ብዙ የሚመጡ ተያያዥ ችግሮችን እያየን ያለ ነው፣ በሰለጠነው ዓለም አሜሪካንም ጨምሮ። ነገር ግን በዚህ በምርጫ ሂደት ውስጥ ልምድ ያላቸው እንደ ኢዜማ የመሳሰሉ ፓርቲዎች ያኔ በዛ በምርጫ 97 ያ ሱናሚ የተባለው ምድር አንቀጥቅጥ የተባለውን ተሞክሯቸውን ወደ ህዝቡ በማምጣት የጋራ ግንባር በመፍጠር ልዩነቶች እንኳን ቢኖሩ ልዩነታቸውን ወደ ጎን አድርገው በጋራ መሳተፍ ከተቻለ ቢያንስ ሙሉ በሙሉ እንኳን ባይሆን ገዢው ፓርቲን ወደ አስገዳጅነትና ወደ ተጽዕኖ ፈጣሪነት ወደሚያመጣ መድረክ ሊያመጡት ይችላሉ። ነገር ግን እንግዲህ የፓርቲዎቹ በውስጥ ለውስጥ ያላቸውን አቋም ማወቅ አይቻልም፣ አስቸጋሪ ነው። ሁላችንም እንግዲህ አጀንዳቸውና ዓላማቸውን ነው የምናውቀው፣ በግለሰብ ጉዳይ አይደለም። አምልኮታችንም አስተሳሰባችንም ከግለሰብ ጉዳይ አይደለም። ስለዚህ በዛ ጉዳይ ላይ መስማማት ከተቻለ ዛሬም ሆነ ወደፊት በዛች ሀገር ውስጥ ነፃ ዲሞክራሲና ሰላም የሰፈነበት የምርጫ ሂደትና የዲሞክራሲ ስርዓትን መንገድ ሊጠርጉ ይችላሉ ብዬ ነው የማስበው። ለዚህም ደግሞ በሰከነ ሁኔታ ነው። አሁን መጎታተል ሳይሆን የኔ ካንተ ይበልጣል ያንተ ከኔ ያንሳል በሚባባል ነገር ሳይሆን ሊያስማሟቸው በሚችሉ በጋራ ጉዳዮች ላይ መስማማት ከተቻለ አሸናፊነትና ተጽዕኖ ፈጣሪነታቸው ምንም የማያወላዳ ነገር ነው። በዚህ ላይ መስራት አለባቸው ብዬ ነው የማስበው።
ከልብ አመሰግናለሁ። እንግዲህ መጪው ምርጫ አስቸጋሪ ብዙ ሁኔታዎች አሉት። ዴሞክራሲያዊ ምርጫ ሙሉ ለሙሉ ይደረጋል ተብሎ ባይታሰብም ነገር ግን ህዝቡ ደግሞ ወጥቶ መምረጥ አለበት። ስለዚህ የሚችል ሰው ሁሉ መምረጥ የሚችል ሰው ሁሉ ወጥቶ ለድምጹ መጀመሪያ መምረጥ ድምጹ መስጠት አለበት። ከዛ በኋላ ደግሞ ለድምጹ መታገል አለበት። ምክንያቱም ምርጫ 97 ላይ የተደረገው እሱ ነው። በብዛት ህዝብ ወጥቶ ተመዘገበ፣ በብዛት መረጠ። ከዛ በኋላ ደግሞ ለድምጹ ዋጋ ሰጥቶ ያው አዲስ አበባ ውስጥ የተፈጸመው ጭፍጨፋ ያ ሁሉ ግድያ ህዝቡ ላይ ድምጼ ይከበር ብሎ አደባባይ ስለወጣ ነው። ሌላው ደግሞ አስቀድመው ከዛ በኋላም ተዘጋጅተው ሆን ብለው ህዝቡን አንገት እናስደፋለን አሉ። ዛሬ ከዛ በኋላ ሄደው ሄደው የት እንደደረሱ የሚታይ ነውና ኤልያስ እንግዲህ ባለፈው ከመጀመሪያ ጀምሮ አንስተን ነበር። ዓለም አቀፉ ማህበረሰብ፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንም፣ የአሜሪካ መንግስት፣ ሌሎቹም በተለይ የአሜሪካ መንግስት ወደኋላ ላይ የያዘው አቋም ትንሽ ሁሉንም የሚያስቆጭ ነው። በአንድ ሀገር ጉዳይ ላይ በተለይም ደግሞ ለአንድ ክልል ጠበቃ ሆኖ መምጣቱ በብዙ መንገድ ስንጠቅሰው ነበርና መንግስት ዘግይቶ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ገብቶ ከመንግስት ጋር እንዲያጣራ ፍላጎቱን ገልጾ ነበር። ያንን ውሳኔ መጀመሪያ ብቻቸውን ለመግባት ፈልገው ነበር፣ ኋላ ላይ ተቀብለዋል። በሌላ በኩል አሜሪካም የፕሬዚዳንት ጆ ባይደን አስተዳደርም ወደ ኢትዮጵያ እንግዲህ ልዑክ ሊልኩና አሁንም ትኩረቱ ወደ ትግራይ የሆነበት ሂደት አለ። እርግጥ ነው በትግራይ ያለው ጦርነቱን ተከትሎ የተወሰደውን ህግ ማስከበር ተከትሎ ያሉት የሰብአዊ መብት ጥሰቶች የተፈጸሙት ነገሮች ሁሉ በገለልተኛ አካል መጠራት አለባቸው፣ ምንም ጥርጥር የለም። ደጋግመን ጠይቀናልና ሌሎቹስ ጉዳዮች እንግዲህ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንም ሀገሪቱ ውስጥ በከፍተኛ ደረጃ በግልጽ የሚታዩ የዘር ማጥፋት ጭፍጨፋዎች ይደረጋሉ፣ የአሜሪካ መንግስትን ጨምሮ ይሄንን ነገር እያዩ አይደለምና መንግስትም እነዛን በዛ በኩል ያሉትን ጥያቄዎች እያቀረበ አይደለም። ምክንያቱም መንግስትን የሚያስጠይቁ ነገሮች እንደ ወንጀል አይቆጠሩም። አሁን ማይካድራ በህወሓት ስለተፈጸመ ማይካድራን መንግስት ይደግፋል። መንግስትን የሚደግፉት ሰዎች ደግሞ ማይካድራን ይላሉ። መተከል ከሚል ሰው ጋር አይንና ናጫ የሚሆኑበትና እንደውም እንዲነሳ የማይፈልጉበት ሰልፋችንን አትረብሹ የሚባልበትን ነገር ባለፈው አንስተነዋልና ይሄን ጉዳይ እንዴት አየኸው?
ያው እንግዲህ በአጠቃላይ እንደ አንድ ኢትዮጵያዊ የሀገራችንን ፍላጎትና ጥቅም አስከብረን ስንመለከት በማንኛውም የውጭ ኃይል ሊደረጉ የሚችሉ ጣልቃ ገብነቶች፣ ዳኝነት፣ ምርመራዎች፣ ጥናቶች በሙሉ አይደገፉም። በመርህ ደረጃ የሚደገፉ አይደለም። በሌላ ወገን ደግሞ ስንመለከት የጠቅላይ ሚኒስትር አብይ አህመድ መንግስት እጅግ በጣም ከሚተችባቸው ነገሮች አንዱ መንግስት ደገፍ የሆነ መንግስት ስፖንሰር የሚያደርገው የሰብአዊ መብት ጥሰቶች ናቸው። የወለጋውን ስንመለከተው፣ የመተከሉን ስንመለከተው፣ የማይካድራውን ስንመለከተው እነዚህ ሁሉ ከመንግስትና ከመንግስት ጋር በተያያዙ ጉዳዮች የሚደረጉ የሰብአዊ መብት ጥሰቶች ናቸው። በእርግጥ የትግራይን ልዩ የሚያደርገው ነገር ዓለም አቀፍ አትኩሮት የያዘ ባለፉት 27 ዓመት የስልጣን እርከን ላይ በነበረበት ዘመን በፈጠራቸው ጤናማም ጤናማም ባልሆኑ ዓለም አቀፍ ግንኙነቶች ውስጥ የተፈጠሩ ጫና ናቸው። እነዚህ ጫና ላይ ለምሳሌ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከኢትዮጵያ ሰብአዊ መብት ኮሚሽን ጋር እንዲሰራ መንግስት ፈቅዷል። አሁን እነዚህ ነገሮች ቀድሞ ሊሰሩ ይገባቸው ነበር። ምክንያቱም ቀድሞ ሊሰሩ የሚገባቸው ነገሮች መንግስትን ተጠያቂ ነገር ለማድረግ ነው። በትግራይ የሚደረጉት የሰብአዊ መብት ጥሰቶች በትክክል ሊጣሩ ሊታዩ የሚገባቸው ናቸው። ነገ ዞሮ ለሀገሪቷ ከባድ ቁስል የሚሆኑ የሚጠዘጥዙ የማይድኑ cancerous የሆነ ነገር element ካለው ለመንግስት ፋታ የሚሰጥ አይደለም። በአጠቃላይ የሀገሪቷ ሰላምና ልማትና እድገት ላይ የሚያደርገው ተጽዕኖ በቀላሉ የሚታይ ነገር አይደለም። በዚህ ደረጃ እንግዲህ independent የሆኑ ገለልተኛ የሆኑ የሀገር ውስጥ ተቋማት እንዳይኖሩ ያደረጉት የኢትዮጵያ ተከታታይ መንግስታት ናቸው። ወያኔ ይታወቃል። ከዛም በኋላ የጠቅላይ ሚኒስትሩ መንግስት የሃይማኖት አባቶችም ሆነ የሀገር ሽማግሌዎች ተጠሪነታቸውና ፍላጎታቸው በቀጥታ የጠቅላይ ሚኒስትሩን ሀሳብ ማስተናገድ እንጂ በተለየ ሁኔታ እውነትን ለማፈላለግ አለ። በሌላ ወገን ደግሞ ስንመለከተው ይሄ መንግስት በጣም የሚደነግጠው የሚፈራው ሸብረክም ብሎ ትንሽ የራሱን የቤት ስራ ሊሰራ የሚችለው ዓለም አቀፍ ተጽዕኖ ሲመጣበት ብቻ በመሆኑ ይሄ እንግዲህ እርዳታ ነው፣ ማዕቀብ ነው፣ ብዙ ነገሮችም ስለሆነ ነው። ያም አሁን ምናልባት የአሜሪካ መንግስት ይሄን ለማጣራት የሚገባ ከሆነ፣ የተባበሩት መንግስታት ድርጅትም ይሄን ሊያጣራ የሚገባ ከሆነ መጣራት ያለበት ትግራይ ላይ ብቻ አይደለም። ጦርነት ትግራይ ላይ ስላለ ሳይሆን መተከል፣ በቤንሻንጉል የተሰራው፣ በወለጋ የተሰራው እና በቀሩት በደቡብ ክልልም በሌሎችም የኢትዮጵያ ግዛቶች ውስጥ በገለልተኛ ደረጃ የሚጣሩ ከ200 ሰው በላይ የተገደለበት የአማራ genocide ሁሉ አሁን ሊታይ እና ሊወጣ በገለልተኛ ቡድን ተመርምሮ ውጤቱ የሚታይ ከሆነ ለትግራይ ብቻ መገባት የለበትም የሚል እምነት ነው ያለ።
ከልብ አመሰግናለሁ ታምሩ። እንግዲህ አንድ ነገር ግልጽ መሆን ያለበት በተለይ የሰብአዊ መብት ጥሰቶችን በተመለከተ በአፍሪካ ውስጥ ያሉ መንግስታት በኢትዮጵያም የታየው ይታወቃል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ጀዋር ተከበብኩ ሲል፣ ከዛ በኋላ አሁን ወለጋ ውስጥ በተከታታይ መተከል፣ ቤንሻንጉል የሚደረጉት ነገሮች፣ መተከል የተለያዩ ወረዳዎች ላይ የተለያዩ ቀበሌዎች ላይ ሲደረግ የነበረው ነገር ሁሉ ተቋማት የሉም። ተቋማት ሁሉም ማለት መንግስት ነው። ገዢው ፓርቲ በጠመንጃ ስልጣን ላይ የወጡት ሰዎች እነሱ ናቸው። ስለዚህ እነሱ ያስገድላሉ፣ እነሱ መልሰው የሚያጣሩበት እድል የለምና በተወሰነ ደረጃ ትንሽ ተስፋ የነበረው የዶክተር ዳንኤል በቀለ የሚመሩት የኢትዮጵያ ሰብአዊ መብት ኮሚሽን ነው። ከነበረው ከመጀመሪያ ከነበረው የጨለማ ሁኔታ በተወሰነ ደረጃ መሻሻል አሳይቷል እንጂ እሱም ቢሆን የዘር ማጥፋት ወንጀሉን በዛ በሚገባው ደረጃ እየገለጸ አይደለም። ነገር ግን ቀደም ሲል ከነበረው ሰብአዊ መብት ኮሚሽን ጋር ሲደረግ የተሻሉ እንቅስቃሴዎች አሉና ሰብአዊ መብት ጥሰትን በተመለከተ ገብቶ መጣራቱ እግር በእግር መንግስት አብሮ ሆኖ የተፈጸሙ ወንጀሎች እንዲደበቁ ሳይሆን ሌላ ደባል ዓላማ ይዘው መጥተው ሌላ ነገር እንዳያደርጉ ከማድረግ በስተቀር ዓለም አቀፉ ማህበረሰብ ገብቶ ሰብአዊ መብት ጥሰቶችን ማጣራት አለበት። ግን ታምሩ፣ ትግራይ ብቻ ነው ወይ ዜጎች ሰብአዊ መብት ጥሰት የደረሰባቸውና እነዚህ ወገኖች ለምንድን ነው አንድ ወገን ብቻ የሚያሳስባቸው?
አመሰግናለሁ ሀብቴ። በየትኛውም በኩል የሚደረግ የሰብአዊ መብት ጥሰት፣ አንድ ቦታ የተደረገ የሰብአዊ መብት ጥሰት በየትኛውም በኩል እንደተደረገ ነው የሚቆጠረው። ይሄ የነበረም ያለም የሚኖር ነገር ነው። በዓለም አቀፍ ሕግም ያ ነው መደረግ ያለበት። ከኢትዮጵያ ነባራዊ ሁኔታ እንግዲህ አሁን ከምናየው አኳያ በትግራይ ላይም በወለጋም በዚህ በሻሸመኔም በተለያዩ አካባቢዎች እጅግ ዘግናኝ የሆኑ ለዚህ ትውልድ የማይመጥኑ የማይታሰቡ ብሔር ተኮር ጭፍጨፋዎች ተደርገዋል። እነዛን ነገሮች እንግዲህ መንግስትም እንደ መንግስትነቱ ማድረግ ያለበትን ነገር ማድረግ አለበት። የተያዙም ሰዎች አሉ ይባላል። እነኛም ሰዎች ተጠርጣሪዎች እንግዲህ ምን ያህል ፍርድ አግኝተዋል፣ ቀጥተኛ ምን ያህል ተሳትፎ አላቸው የሚለው እነዛን የመሳሰሉት ነገሮች ለመንግስትና ለህግ አካላቱ በመስጠት ጥያቄውን በኢትዮጵያ ላይ አሁን ግን ያለው ነገር በአብዛኛው የነኚህ አቀንቃኞች ነገር ይመስለኛል። በተለይ በትግራይ ዙሪያ ላይ የምናየው ችግር በትግራይ ላይ የሚፈጸም ማንኛውም የሰብአዊ መብት በየትኛውም የኢትዮጵያ አካል ውስጥ እንደሚፈጸም ነው። በየትኛውም የሰብአዊ ፍጡር ላይ የሚደረግ በደል ነው ተደርጎ ነው የሚታሰበው። ነገር ግን ሁኔታዎችን በአሁን ሰዓት እንግዲህ ህወሓት ከሄደባቸውም የተሳሳተ የፕሮፓጋንዳ ቅስቀሳዎችም አኳያ ጦርነቱ እንኳን ራሱ ሲጀመር በህወሓት ተንኳሽነት ሳይሆን ኢትዮጵያ ልትወረን ነው፣ የአብይ ሰራዊት የአማራ ሰራዊት ሊወረን ነው ከሚል መንፈስ የተነሳ አጀንዳ ነው አሁን በብዛት የሚራገበው። ለዚህም ደግሞ ህወሓት የቀጠራቸው ሎቢስቶች ወይም እነኛ አቀንቃኞች አሉ። አብዛኛው ምዕራባውያኖች በአሁኑ ሰዓት የሚሰሙት የኢትዮጵያ ሕዝብ በሰላማዊ ሰልፍ ስለወጣ ስላልወጣ ሳይሆን እነሱ የቀጠሯቸው ቅርብ የሆኑ እንደ ስራ እንደማይነጥፍ ላም ቁጭ ብለው የሚታለብ ገንዘብ የሚያልቡ አጀንዳ ይዘው በኢትዮጵያ ብቻ አይደለም እንደ ሊቢያ በመሳሰሉት ነገሮች ሁሉ የተደረጉ የሰብአዊ መብት ጥሰቶችን ወደ ጎን እንዲደረጉ የሚያደርጉ ምዕራባውያን አቀንቃኞች አሉ። እነኝን መንግስትም እንግዲህ የኢትዮጵያ መንግስት ትኩረቱ ለየትኛው እንደሆነ ብዙም ባይታወቅም በዛ ጉዳይ ላይ የራሱን የቤት ስራም አልሰራም ብለን ልንወቅስም እንገባል። ይህንን ደግሞ ስንል የብሔራዊ ጥቅምን ከመቆርቆር አኳያ ነው፣ የፖለቲካ አጀንዳም አይደለም። ነገር ግን ምዕራባውያኖች የምናየው አሁን ለምሳሌ የባይደን አስተዳደር የላካቸው የዲሞክራቱ ፓርቲ በሴናተር ውስጥ የውጭ ጉዳይ ኮሚቴ ውስጥ ናቸው። ክሪስ የሚባሉት እሳቸው የዲሞክራቲክ ፓርቲ አባል ውስጥ ናቸው። የእኚህ ሰው ወደ ኢትዮጵያ መምጣት ክፋት የለውም። በትግራይም የታየውን ጉዳይም ተመልክተው በሌላውም ጉዳይ መነጋገር ክፋት የለውም። ነገር ግን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ቀደም ሲል ባወጡት መግለጫ ላይ ከተመለከትነው የኢትዮጵያን የውስጥ ጉዳይ በተለይ በአማራና በትግራይ መካከል የነበረውን የድንበር ተቃርኖን አጉልቶ በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ሁኔታ ነው። ያን ነገርም ደግሞ የኢትዮጵያ ነባራዊ ሁኔታ ከታሪክም ከፖለቲካም ሳይጠና በስማ በለው ነገር ነው። ይሄም ልል የቻልኩት ምንድነው፣ የአሜሪካ አምባሳደር ቀደም ሲል በኢትዮጵያ ከመምጣታቸው በፊት ለውጭ ሚዲያ የሰጡት አስተያየት ነበረ። ህወሓት ጦርነቱን እንደጀመረው በመከላከያ ሰራዊቱ የሰሜን ዕዝ ላይ ያን ሁሉ ነገር አንቶኒ ብሊንከን አልጠቀሱትም በመግለጫቸው ላይ። ከዛም ባሻገር ደግሞ ወደ 50 የሚቆጠሩ አዲስ አበባ ተቀማጭ የሆኑ ዲፕሎማቶች የአፍሪካ ህብረትን የአውሮፓ ህብረትን ጨምሮ ወደ ትግራይ ከመሄዳቸው የነሱንም ዳሰሳና ቅኝትንም ሳያጠቃልል ነው ወደ መግለጫም የተወጣው። እነሱ እዛ ሳይደርሱ መግለጫው ከዋይት ሀውስ ወይም ከውጭ ጉዳይ ሚኒስትር ወጥቷል። ያ ደግሞ እንደ አንድ ሀገር እንደ ሉዓላዊነት ሀገር የኢትዮጵያንም ህልውና የሚነካ ነው፣ አደጋም አለው። ይሄንን ደግሞ መቃወምም የጠቅላይ ሚኒስትር አብይን እድሜ ለማራዘም ወይም ስርዓቱን ለማደገፍ ሳይሆን በኢትዮጵያ ሉዓላዊነት ተደርጎ እንደሆነ ብዙዎቹ በመግለጫቸው ላይ ሰሞኑን ሲያስተላግቡ ሰምተናል። ይሄ መሆንም ያለበት ነገር ነው። ምክንያቱም እጅ ጥምዘዛው ቀጥታ በኢትዮጵያ ሉዓላዊነት ላይ ነው እንጂ ከፓርቲውም ባሻገር ነው ይሄ አይነት ነገር አካሄዳቸው። አሜሪካኖች ደግሞ በዚህ አይታሙም። ብዙ ነገሮችና በብዙ ሀገሮች ላይም የሰሯቸው ችግሮች ይሄንን ነው እና ስለዚህ አንዳንድ ሰዎች የሰብአዊ መብት ጥሰቱን ወይም የውጭ ጉዳይ ሚኒስትሩ መግለጫ የጠቅላይ ሚኒስትር አብይን አስተዳደርም እድሜ ለማራዘምም አድርገው የሚወስዱት አለ። ያም ሊሆንም አይገባም። ምክንያቱም ፓርቲው እንደ ፓርቲ ሊወቀስ ይገባል። ነገር ግን በኢትዮጵያ ጉዳይ ላይ ማንም ሰው ይደራደራልን ብዬ አላስብም። ስለዚህ እኚህ የፕሬዚዳንት ባይደን ልዑክ ወደ ኢትዮጵያ የመሄዳቸው ጉዳይ በአንድ ፊት አዎንታዊነትና ተቀባይነትም ቢኖረው፣ በሌላ ፊትም ደግሞ ኢትዮጵያም ደግሞ ራሱ በሙሉ በሯንም ያለመክፈትም ጉዳይ ነው። ያም ሲጀመር እርግጥ የቤት ስራውን መስራት የነበረበት የገዢው ፓርቲ ነው። እንግዲህ ለዛም ደግሞ የተለያዩ ችግሮች አሉ። ይሄም ደግሞ ከግንዛቤ ውስጥ መግባት አለበት። ጦርነቱ ያልታሰበም ነገር ግን በህወሓት በኩል ወደ 27 እና 40 ዓመት የታቀደ የቤት ስራ የተሰጠው ጉዳይ ነው። መከላከያ ሰራዊቱ ላይ የደረሰውም ጥቃት ከዛም በኋላ የመጡት ነገሮች እንግዲህ የሚታዩ ነገሮች ናቸው። ነገር ግን አሁንም ቢሆን የአሜሪካ መንግስት አንድ ወገንተኛ አቋም ይዞ ይሄዳል ብዬም አላስብም። ምክንያቱም የዶክተር ዳንኤል በቀለ የሚመሩትም የነሱንም ሁኔታም ያዳምጣል። በተለይ ደግሞ የዚህ የተባበሩት መንግስታት የሰብአዊ መብት ኮሚሽን በብቸኝነት ብቻ ሳይሆን በጋራ የመስራቱም ጉዳይ ለኢትዮጵያ ለወደፊቱም ፍትህን እንዴት አድርጎ ሊደረግ እንደሚችልም በዛም ጉዳይ ላይ አንድ ሊያሰምር የሚችል ጉዳይ ነገር ይኖራል ብዬ ነው የማስበው እና ያንንም ማጠናከሩ ክፋት የለውም። ምክንያቱም እንዲህ አይነት ተቋማቶች በኢትዮጵያ ውስጥ ሲጀመርም አላደጉም፣ እንዲያድጉም አልተፈቀደም። ለምን የመንግስትን አቋም ብቻ እንዲያራግቡ ነው። በተለይ በሰብአዊ መብት ጉዳይ ላይ በሲቪል ተቋማቶች ላይ የሚደረጉ ነገሮች መንግስትን እንዲፎካከሩና እንዲደረደሩ ተደርጎ አልተፈጠረም። ያም እንግዲህ አንዱ ትልቁ ድክመታችን ነው። አሁንም ቢሆን ያለውን ችግር እየቀረፉ መሄዱ ለኢትዮጵያ ለቀጣይነቱ ለአንድነታችንም ሆነ ለአብሮነታችን ጉልህ ሚና ይኖረዋል ብዬ ነው የማስበው። ካልሆነ ግን ነገም ከነገ ወዲያም ለሚደረጉ የሰብአዊ መብት ጥሰቶች የውጭ ምዕራባውያኖች በፈለጉት መልኩ እየመጡ በአገር ውስጥ ጉዳይ የሚፈተፍቱና የራሳቸውን የመሰላቸውን ውሳኔ የሚሰጡ ከሆነ የኢትዮጵያንም ሕልውና ኢትዮጵያ የሚባለውንም እናካቴው ሊያጠፋና አደጋ ውስጥም ሊጥለው ስለሚችል በዚህ ጉዳይ ላይ አብሮ የመስራቱ ጉዳይ ከጥያቄ ውስጥ አይገባም ብዬ ነው የማስበው።
ከልብ አመሰግናለሁ። እንግዲህ የኮንግረስ የፕሬዚዳንቱ ተወካይ የኮንግረሱ የውጭ ጉዳይ ኮሚቴ ውስጥ ኃላፊ ወደ ኢትዮጵያ መሄዳቸው ቀደም ሲል እንደተባለው ነው። ኢትዮጵያ ውስጥ ያሉትን ችግሮች ሁሉ እንዲያዩ መንግስት የሚችለውን ግፊት ማድረግ አለበት። መንግስት የሚፈልገው ማይካድራም ብቻ ነው። በሌላ በኩል እነሱ የትግራይን ብቻ ነው የሚፈልጉት። ሌላው ኢትዮጵያዊ ግን በሌሎች አካባቢ ያሉት ነገሮች ደጋግመን ጠቅሰናል። ዳር ላይ ለሚሞቱ ዜጎቻችን ጉዳይ የማንቆረቆር ከሆነ ይሄ በፖለቲካ ሴራ የተወለደ ሞትና ጭፍጨፋ አዲስ አበባ ውስጥ እንደሚመጣ አዲስ አበባ ሰው ምን ያስባል፣ ምን ያደርጋል የሚለውን ነገር ማየት ይገባል። የአሜሪካ ውጭ ጉዳይ ሚኒስትር በተመለከተ በየጊዜው ኢትዮጵያን በተመለከተ የሚያራምዷቸው አቋሞች ለኢትዮጵያን ተቆርቋሪ ሆነው አይታወቅም። ይሄ ግልጽ ነው። አሁን ከቅርቡ ብናነሳ ምርጫ 97 ላይ ከላይቤሪያ መጥታ ገና በአግባቡ ኢትዮጵያ ውስጥ ገና የዛን ጊዜ በጉዳይ አስፈጻሚ ደረጃ የነበረችው ቪክሲ ሀድሰን ምን እንዳደረጉና ተቃዋሚዎችን ጠምዝዘው ኢህአዴግ ጋር ድርድር ከተባለ በኋላ አቶ መለስ እንደራደራለን ከፀሐይ በታች በሁሉም ጉዳይ ተባለ። ድርድሩ ሲባል ዞር በሉ አሏቸው። ዞር በሉ ሲባል ግን አሜሪካ ጀርባዋን የሰጠችው። ምርጫ 97 መጣ። በዛ ሁሉ ሂደት ውስጥ እንደገና ምርጫ ውስጥ ተገብቶ ግድያ ከተፈጸመ በኋላ ድርድሩም ተብሎ ከድርድሩ ከፈረሰ በኋላ ፓርላማ ተቃዋሚዎችን በግድ ካልገባችሁ ተብሎ እንደዛ ሲደረግ መልሰው ሲያስሩ አሜሪካ ያራመደችው አቋም የሚታወቅ ነው። ወደ ኋላም ሄዶ ማየት ይቻላል። የ1953 የጀነራል መንግስቱ ነዋይ መፈንቅለ መንግስት እንዴት የአሜሪካ ዲፕሎማት ምን ሚና እንደነበረው ያ መፈንቅለ መንግስት እንዲከሽፍ፣ በኋላ ሶማሌ ከወረረችን በኋላ ደግሞ የኢትዮጵያ መንግስት እርዳታ ፈልጎ መሳሪያ በፈለገ ጊዜ ያው ኮሎኔሉም ደጋግመው ገልጸውታል። ከሶማሌ ጋር አቋሟን አስተካክላ ሌላው ቀርቶ የተከፈለባቸው መሳሪያዎች እንኳን ሳይሰጡ ቀርተው ኢትዮጵያ ተገፍታ ከሩሲያ ጋር ከራሻ ጋር በጊዜው የተጠጋችበት ሂደት አለ። በረሃ ሄደውና ካርተር ችግኝ ማልማትና የተለያዩ የሰብአዊ እንቅስቃሴዎች በሚል ኤርትራ ውስጥ እንዴት አድርገው ሻቢያን ጀቢያን ሲያደራጁ እንደነበር ሲደግፉ እንደነበር የካርተር አስተዳደር የሚታወቅ ነው። ካርተርና ወያኔ ከዛ በኋላ ነው ታስታውሳላችሁ፣ በየምርጫው የካርተር ማዕከል በኋላ ታዛቢ ሆኖ ዲሞክራሲያዊ ምርጫ ነው እያለ ብዙ ኢትዮጵያውያንን ሲያንጫጨው የነበረበት ሂደት አለ። 1991 ይታወቃል በፈረንጆች 83 ዓመተ ምህረት እንደዚሁ ለንደን ላይ ጉባኤ ድርድር ተብሎ ተጠርቶ የመንግስት ተደራዳሪዎች የደርግ መንግስት ተደራዳሪዎች በጊዜው እንግዲህ ኢትዮጵያን የሚወክሉ ነበሩ። እነሱ ከዛ ቦታ ላይ ተገቢውን ሚና ከመወጣታቸው በፊት እነሱ እዛ እንዳሉ አዲስ አበባ ግቡ ብለው አሜሪካኖች ኢህአዴግን ህወሓትን ወደ አዲስ አበባ አስገብተዋል። ኤርትራን አሰብ ወደብን ወደብ አልባ የሆነችበትን ኢትዮጵያ ስምምነት እንዲደረግ ያደረጉበት ሂደት አለና አሜሪካ ለኛ ብቻ ነው ወይም ለኢትዮጵያ አስባ ነው ይሄን የምታደርገው የሚባለው ነገር እዚህ ላይ ራሱን የሚያቄል ኢትዮጵያ ያለ አይመስለኝም። የአሜሪካ ውጭ ጉዳይ መስሪያ ቤት ኢትዮጵያን በተመለከተ ኢትዮጵያ ውስጥ የሚፈጸሙት እያንዳንዱ ነገሮች መረጃ እንደሚደርሳቸው እኮ ዊኪሊክስ እኮ አጋልጧል። ምርጫ 97 ላይ 2000 September 16 2006 ዓመተ ምህረት አዲስ አበባ ውስጥ ታክሲ ላይ ቦምብ ሲያፈነዳ የነበረው የወያኔ ደህንነት ነው። ካራቆሬ ላይ ኦብኮ የዛን ጊዜ ፕሮፌሰር መረራ ጉዲና ይመሩት የነበረው የኦሮሞ ብሔራዊ ኮንግረስ አባላትን ከእስር ቤት አውጥተው የሆነ መኖሪያ ቤት ውስጥ ወስደው ፈንጂ ያፈነዱ የኦነግ አባላትን ብለው ፓርቲው ያንን መረጃ የሰጠ አሜሪካ ያደረገችው ነገር የለም። ላጣራ አላለችም። ከዛ በኋላ ስንት ጭፍጨፋ ተፈጽሟል። ደቡብ ላይ በሲዳማ ጥያቄ ስንት ነገር ተደርጓል። ሸኮ መዘንገር ላይ ስንት ነገር ተደርጓል። ጋምቤላ ላይ የምታስታውሱት ነው፣ ያ ሁሉ ጭፍጨፋ ተደርጓል። አሜሪካ አንድ ጊዜም ገብቼ ላጣራ ያለችበት ሂደት የለም። ስለዚህ አሁን የአሜሪካ በዚህ ደረጃ ለትግራይ ህዝብ ተቆርቁራ እንዳልሆነ የሚታወቅ ነገር ነው። ነገር ግን በዚህ እንቅስቃሴ ውስጥ ደግሞ ህዝብ ተወካዩ እዛ ሄደው እውነቱን ከሁሉም አቅጣጫ እንዲሰሙ ሌላው ኃይል ግፊት ማድረግ አለበት። የሚሰለፈውም ኃይል ማይካድራ ብቻ ሳይሆን ኢትዮጵያ ውስጥ የተፈጸመው ጭፍጨፋ መተከልም ተፈጽሟል። የመተከል ጨፍጫፊዎችም የማይካድራ ጨፍጫፊዎችም ለአንድ ለሰብአዊ መብት ቆማለሁ ለሚል ህሊና ላለው ሰው እኩል ነው። የሁለቱም ጨፍጫፊዎች ለህግ መቅረብ አለባቸው። ወለጋ ላይ የሚጨፈጭፉትም እንደዛውና ይሄ ጉዳይ ታስቦበት የሚደረጉት እንቅስቃሴዎች የዓለም አቀፉ ማህበረሰብም የሚገባው ቀደም ሲል ሲያቀርቡት የነበረውን ጥያቄ ህወሓትን መልሶ ነፍስ ለመዝራት የሚሆን ከሆነ ያ በአግባቡ መታየትና መጠናት አለበት። አሜሪካ ስለሆነች ከላይ ስለሆነ ሳይሆን የኢትዮጵያን ሉዓላዊነት በተመለከተ የኢትዮጵያን ጥቅም በተመለከተ ብዙ ወገኖች እንዲሳተፉበትና እንዲያዩት ምን እንደሚደረግ ማወቅ ያለባቸው ይመስለኛል። ኤልያስ፣ እንደው እንደ ማጠቃለያ እንግዲህ የትግራይ ውስጥ ያለው የጸጥታ ሁኔታ በተመለከተ ሰሞኑን እኛም ጠቅሰነዋል። እንግዲህ ከዚህ ከቆላ ተንቤን የነበረው ኃይል ወደ ማይጨው ቦራ አካባቢ ማዕከላዊ ዕዝ የሚባለውን አመራር ወደዛ መውሰዱ ውጊያ በመከላከያ ሰራዊት መካከል እንደነበር ይጠቀሳል። ነገር ግን መከላከያ እስካሁን ድረስ በይፋ የሰጠው የለም። እነ እከሌ ሞተዋል የሚባሉት መረጃዎች እንግዲህ ከመከላከያ አካባቢ የሚወጡ አሉ፣ ግን በ official በይፋ መስጠት የፈለጉ አይመስልም እና ከዚህ ቀደም ወዲያው ወዲያው ይሰጡ ነበረ። አሁን አንዳንድ ውጥረቶች በህዝብ መካከል ሲነሱ አዲስ አበባ ውስጥ ሰሞኑን የቴዲ ቡናማ ወይም ቴዎድሮስ አበባውን ሞት ተከትሎ ህዝቡ በከፍተኛ ደረጃ ተቆጥቷል። አሁንስ በቃን የሚል አይነት ነገር ስሜቱ ሲገባ ደግሞ እከሌ ተገደለ እከሌ ተገደለ እያሉ እንግዲህ አስቀድሞ የተወሰዱ የጦርነት እንቅስቃሴና እርምጃ ከሆኑ ያንን ደግሞ አጀንዳ ለማድረግ እየሞከሩ ይመስላልና ይሄ ነው ወይ የመከላከያ ኃላፊነት በትግራይ ውስጥ ያለውን የጸጥታ ሁኔታ በተመለከተ?
ያው እንግዲህ እንደሚታወቀው የጠቅላይ ሚኒስትር አብይ አመራር እጅግ በጣም ባልሰለጠነ መንገድና ኋላ ቀር በሆነ የ public relation ስራ ላይ የተሰማራ መንግስት ቢኖር ካለፉት ዓመታት ባለፉት 30 እና 40 ዓመታት እንኳን የሚመለከት የጠቅላይ ሚኒስትር አብይ መንግስት ነው። ከጦርነቱ በኋላ ይሄ ሪፖርት ያስፈልግ ነበር። ሪፖርቱ አልቀረበም። አሁን ትግራይ ውስጥ በምን አይነት ሁኔታ ላይ እንዳለ የምናውቀው የትግራይን ሁኔታ ከአማራ ብሔራዊ ክልላዊ ምክር ቤት ፕሬዚዳንት ወይም ከክልሉ ከዶክተር ሙሉ ነጋ በሚመራው ጊዜያዊ አስተዳደር የሚመጡ መልሶች ናቸው። ሁሌ እንደምናነሳው ወታደራዊ ኪሳራው፣ material ኪሳራው በሙሉ ተሰልቶ የቀረበበት ነገር የለም፣ ተይዟል። እንዳልከው አዲስ አበባ ከተማ ላይ አሁን ከፍተኛ መነቃነቅ ነው የፈጠረው። ይሄ ምናልባት አንድ ያልታሰበ ሌላ ስብስብ ሰው በጋራ ራሱን እየተደራጀ እንዲጠብቅ በጣም ደግሞ ካልተገራ ወደ ሌላ gangsterism ሊመራ የሚችል አንድ ትልቅ ነገር ነው። አዲስ አበባ ፖሊስም ትናንት lately ነው ያም በፌስቡክ ደረጃ ነው መግለጫ የሰጠው እና ይሄ እንግዲህ በትግራይ ውስጥም ያሉት ሁኔታ በቀደመም ስንወያይበት እነዚህ ሁሉ ነገሮች አሁን እኔ የሚታየኝና የሚያሳስበኝ ከምርጫው ጋር ሊኖር የሚችለው ሁኔታ የጌታቸው አሰፋን የሚያክል ትልቅ ኃላፊነት ሊጠየቅ የሚችል የህወሓት መሪ በ security ውስጥ ብዙ ነገር የቆየ ሰው ሞቶ ተቀበረ በሚል አሁን ለምሳሌ በአንዳንድ ሚዲያ ላይ ጥቃት ተፈታ፣ በአንዳንድ ሚዲያ ላይ ቆሰለ እየተባለ የሚቀርቡት ነገሮች በሙሉ መከላከያ ኃላፊነት ወስዶ በ indoctrination ክፍሉ በኩል ሊናገረው፣ ሊያስረዳው፣ ሊገልጸው የሚገባ መረጃ ነው መሆን ያለበት። እነዚህ ነገሮች መደበቃቸው ከፖለቲካዊ ጥቅማቸው ይልቅ ጉዳታቸው ይበልጣል። ምናልባት እንግዲህ በሴራ ፖለቲካ ላይ የተጠመደው የኦሮሚያ ብልጽግና እነዚህ ነገሮች በማድረግ አቅጣጫቸውን አስለውጦ ከወልቃይትና ከራያ ጉዳይ ጋር remotely አያይዞ የራሱን ሴራ ጉንጉን እየገመደ ሊሆን ይችላል እንጂ በዚህ ደረጃ ሪፖርት አለማቅረቡ ተመልሶ የሚጎዳው ራሱንም እንደሆነ የተረዳ ነው የማይመስለው ብዬ ነው የማስበው።
ከልብ አመሰግናለሁ ታምሩ። እንግዲህ በትግራይ ያለውን የጸጥታ ሁኔታ በተመለከተ መንግስት ኃላፊነቱን በአግባቡ መወጣት የለበትም ወይ? ምክንያቱም በየቦታው ግጭቶች አሉ። ዋግ አካባቢ እንደዚሁ ትላንትም እኛም በዜና ሪፖርት ለማድረግ ሞክረናል። ገብተው ወታደር የአማራ ልዩ ኃይልም የሌለበት ቦታ፣ ሚሊሻ ያለበት ቦታ ላይ ሌሊት ገብተው ዘረፋ፣ ጥቃት ፈጽሞ ሄዱበታል። በሌላ በኩል ቀደም ሲል እንግዲህ ማይጨው አካባቢ የከተመው ኃይል ከፍተኛ እርምጃ እንደተወሰደበት ከመከላከያ አካባቢ አልፎ አልፎ የሾለኩ የሚወጡ መረጃዎች አሉ። ነገር ግን ያን መረጃ ደግሞ ዞሮ ዞሮ ህዝብ የማወቅ መብት አለው፣ እያንዳንዱን ነገር መረጃ እንሰጣለን ሲል ነበር መከላከያና ከቅርብ ጊዜ ወዲህ ምናልባት ዓለም አቀፉም ጫና ሊሆን ይችላል ትንሽ ቀዝቀዝ እያሉ ያለውን እንቅስቃሴ በተመለከተ ለህዝብ እየተነገረው አይደለም እና ህዝብ ልጆቹን እዛ አሰማርቶ ህይወቱን ንብረቱን እየገበረ ያለበት እንቅስቃሴ ስለሆነ ኃላፊነቱን እየተወጣ ነው ወይ መንግስት በአግባቡ?
አመሰግናለሁ ሀብቴ። እንግዲህ ትልቁ ችግር የዲፕሎማሲ ጉዳይ ላይ ነው። ሁሌም እንደምንለው የኢትዮጵያ ገዢው ፓርቲ ወይም መንግስት ወይም የብልጽግና ፓርቲ በዚህ ጉዳይ ላይ ብዙ የቤት ስራዎቹን የሰራም አይመስልም። በዚህ ላይ በማያወላዳ ሁኔታ የህወሓት የዲጂታል ወያኔ አቀንቃኞች የበላይነቱን ተቀዳጅተዋል ማለት ይቻላል። ይህንንም አምኖ መቀበል ያስፈልጋል። ምክንያቱም አንድ የሚባል ነገር አለ። ጦር ከፈታው ወሬ ፈታው የሚባል ነገር አለ። አንድም ሰው ቢሆን ጥቃት ካደረሰ ጥቃት ነው። ያንን በተመለከተ ጠቅላይ ሚኒስትሩ እንዲህ ያደረጉ፣ ጠቅላይ ሚኒስትሩ እንዲሆኑ ተብሎ በሚዘገብበት ሀገር ውስጥ በተለይ በውጭ ጉዳይ በተለይ እንደገና ደግሞ በዚህ በአስቸኳይ ጊዜ አዋጅ አምባሳደር ሬድዋን ሁሴን በሚመሩት ላይ እሱ እንደውም functional ነው ማለትንም አይቻልም። በአሁን ሰዓት ስራውንም የቶም ይመስለኛል። በሳምንት ወይም በአመት አንዴ ነው ብቅ እያለ የሚናገረው። እንዲህ አይነት ነገሮችም መሆንም አይገባውም። ስራቸውን ደግሞ ወይ ደግሞ ለተተኪ ለወጣቶችም መተው ሊደክም ይችላል። ነገር ግን ህዝቡ መረጃ ይፈልጋል። በቃ ይሄንን ነገር አምኖ መቀበል አለባቸው። የግድ ሰው ትዊተር ላይ ብቻ ሳይሆን በተለይ እንደ ኢትዮጵያ ባለው ማህበረሰብ ውስጥ አገር ውስጥ ከትዊተር ከነዚህ ከ social media ይልቅ በራዲዮ በቴሌቪዥን ላይ ያሉትን እውነታዎችን መግለጹ ለገዢው ፓርቲ ይጠቅማል እንጂ በመደበቅ በሁለተኛ ዙር ወይም በሶስተኛ ዙር በምንሰማቸው በውጭ ሚዲያዎች አማካኝነት እየተዘገቡ የሚወጡ ነገሮች ለአገሪቷም ሆነ ለህዝቡም አደጋ አለው። ይህም ሲባል ደግሞ ምንድነው ያልተደረገ ነገር እንኳን ተደረገ ከተባለ ሰው መጀመሪያ የተነገረውን ነገር ነው የሚያምነው። ይሄ ምንም ነባራዊ ሀቅ ነው። በየትኛውም ዓለም ነገር ላይ ያለ ነው። ቀድሞ ማስተባበል ይሄ ነገር እንዲህ ተቃጥቷል አልተደረገም ብሎ መንግስት ሙሉ በሙሉ መረጃውን ይሰጣል ወይም ሙሉ የመንግስት መረጃዎች ሙሉ በሙሉ ተአማኒነት አላቸው ማለትም ባይቻልም አሁን ለምሳሌ እንግዲህ በእንደዚህ አሁን ቅድም በተጠቀሰውና እኛ ሰሞኑን በዘገብነው አካባቢዎች ላይ መጠነኛም ይሁን የተለየ ችግር ከተፈጠረ መንግስት ያንን ነገር በሚዲያ ሳይሆን በራሱ በቻናሉ በራሱ በኮሚኒኬሽን አማካኝነት ለህዝቡ ይፋ ካደረገ ህዝቡ ተዘጋጅቶ ሊጠብቅ ይችላል። በአገሪቷ ውስጥም ያለው ሁኔታም ሊረዳ ይችላል። ነገር ግን አገሪቷ ተመንድጋለች፣ ሰላምና መረጋጋቱ ሰፍኗል፣ ችግር የለም ከተባለ በሌላ አኳያ ደግሞ ዜጎች ወጥተው ገብተው ወጥተው የማይገቡበት ሁኔታ ካለ ሌሊት እንግዲህ በዚህ አካባቢ የመከላከያ ሰራዊትም አለ ይብዛም ይነስም። ነገር ግን ከዚህ ከተረፈው የህወሓት ርዝራዦች የተወሰኑ ኃይሎች ዛሬም የሉ ማለት አይቻልም። ምክንያቱም ባለፉት 27 ዓመታት የሰለጠነው በመቶ ሺህ የተቆጠረ በላይ ሰራዊት ነው። ያ ሰራዊት ሙሉ በሙሉ ትጥቁን ፈቶ ወደ ሰላማዊ ህይወቱ ገብቷል ማለትም አይቻልም፣ ሊባልም አይችልም። ይህንም ማመንም የግድ አይጠበቅም። ነገር ግን በዚህ አማካኝነት የታጠቁ ቡድኖች አሉ፣ ወሮበላዎችም አሉ፣ ነፍሰ ገዳዮችም አሉ። ይህንን አጋጣሚ ሊጠቀሙ በሚችሉበት ሁኔታ ላይ መንግስት የራሱን የቤት ስራ መስራት አለበት። በተለይ ሰላምና ማረጋጋት በተመለከተ በዜጎች ላይ ለሚደርሱ ጥቃቶች በዋነኛነት መጠየቅ ያለበት መንግስት ነው። ከዛም ባሻገር እንግዲህ መረጃውን ደግሞ ማቀበል ያለባቸው የመንግስት አካላቶች ዛሬም ሆነ ነገም በየጊዜው አንዳንዴ ምንድነው የሚደረገው ለሚዲያዎችም ራሱ የውሸትም መረጃ feed የሚደረግበትም ጉዳይ አለ። ይሄ በዓለም አቀፍ ደረጃ የምናያቸው ነገሮች ናቸው። ስለዚህ ያንንም ነገር ቢሆን counter ወይም በአጸፋዊ ምላሽ ግብረ መልስ መስጠት ያለበት መንግስት ነው። ካለበለዚያ ግን እነዚህ ሰዎች በአገር ደረጃ አፍርሰዋል፣ በሰራዊቱ ላይ ጥቃት አድርሰዋል ተብለው የተወነጀሉና የሚፈለጉ ሰዎች ዛሬ በዚህ ገቡ፣ ዛሬ በዚህ ወጡ ተብሎ ሲነገር መንግስት ሰዎቹ በእውነት በአካል ካሉ አሉ፣ በህይወትም ከሌሉ የሉም፣ እርምጃም ከተወሰደባቸው ይሄ ነው ብሎ መናገሩ ለመንግስት ታማኒነቱን ይጨምርለታል እንጂ ይሄ ቅድም እንደተባለው ጊዜና ወቅት እየተጠበቀ ዝም ብሎ መረጃዎችን እንደ ቁጠባ ልክ እንደ ኦክሲጅን ዝም ብሎ መስጠቱ ብዙም ጠቀሜታ የለውም። ከፖለቲካዊ ፍጆታ በስተቀር ብዙም እንትን የለውም። ምክንያቱም ህዝቡ በአሁን ሰዓት በተለያዩ ሚዲያዎች ያዳምጣል። መንግስት ከቀናትና ከሰዓታት በኋላ መጥቶ የሚሰጣቸው መግለጫዎችንም እውነት እንኳን ቢሆኑ አያምነውም። ይሄ ምክንያቱም already የሰው ልጅ ነው፣ ጭንቅላታችን ውስጥ የገባውን ነገር ነው መጀመሪያ የምናብላለው። ያንን ለማስተባበልም ብዙ ጊዜ ይፈጃል፣ ብዙ ክህሎትም ይጠይቃል። ስለዚህ የመንግስት የሚዲያ ኃላፊዎች፣ የኮሚኒኬሽን ባለስልጣናቶች በዚህ ጉዳይ ላይ ቆም ብለው ቢሰሩ ለነሱም ይጠቅማል። እንመራዋለንም ወይም እንደግፈዋለን ለሚሉትም ፓርቲ ከተጠያቂነትም ሊያድነው ይችላል ብዬ ነው የማስበው።
ከልብ አመሰግናለሁ። እንግዲህ እነ ጀነራል ጻድቃን፣ ሌተናል ጀነራል ታደሰ ወረደ ተከበቡ ከተባለ እነ አለቃ ጸጋዬ በርሄ የቀድሞ የትግራይ አስተዳደር ምናልባት 2 ወር ሊደርስ ነው። ከዛ ጊዜ በኋላ ያም ጊዜ መረጃ ወጥቶ ዘግበነው ነበር። ከዛ በኋላ የነበረው ሁኔታ ዝም ነው የተባለው። ተከበው ከነበር ከዛ ጊዜ መከላከያ አስከትሎ የሰጠው መረጃ የለም። በልዩ ልዩ መንገድ ደግሞ መከበባቸውን የሚያሳዩ የሚያስረዱ ነገሮች የዛ ሰሞን ሲነገሩ ነበርና የሆነ አጀንዳ ህዝብ የሆነ የሚፈልገው ነገር ጥያቄ ሲነሳ ቀስ እያሉ እያወጡ በሚፈልጉት አማራጭ የተለያዩ መረጃዎች የሚወጡበት ሂደት አለ። ሰሞኑንም እንግዲህ እየተደረጉ ያሉ ነገሮች ለህዝቡ በአግባቡ መገለጽ አለበት። እስከ መቼ ድረስ ነው እንዲህ አይነቱ እንቅስቃሴ የሚቀጥለው? ምንድነው የሚደረገው? በትግራይ ያለው አስቀድመን ጠቅሰነዋል። እንግዲህ የጸጥታ ሁኔታ በተመለከተ በኃላፊነት ያስቀመጧቸው ሰዎች ደጋግመን ገልጸናል። ደርግ የሰራውን ስህተት የሚደግም እንደውም ከዛ የባሰ ነገር ውስጥ እየከተተ ስለሆነ የሀገሪቱን ኢኮኖሚ፣ የሀገሪቱን ህይወት በዛም በዚህም የሰው ህይወት የሚመለከት ነገር ስለሆነ በአግባቡ መታየት መፈተሽ ያለበት ከጥቂት ባለስልጣናት እጅ ወጥቶ ደግሞ የሚመለከታቸው ባለሙያዎች በአግባቡ የሚመክሩበት ነገር መደረግ አለበት። ሁሉ ነገር በዝግ የሚሰራ ነገር መሆን የለበትም። የኤርትራ ወታደሮች በሚያስገርም ደረጃ ቀደም ሲል ጠቅሰናል አቋማችንን፣ መውጣት አለባቸው ካሉ ዛሬም ድረስ ካሉ የሚገርም ነው። እንግዲህ ዓለም አቀፉ ተቋማት ይገባሉ፣ እነሱ ደግሞ የሚሉትን እንሰማለን። ሰፋ ያለ ውይይትን ያደረግነው እንግዲህ ሌሎችም ወቅታዊ ጉዳዮች አሉ። ያው የምርጫ ጉዳይ ምርጫው እስከሚደረግ ድረስ ከዛም በኋላ በተከታታይ እናነሳለን። አድማጮቻችንም እንዲህ ያሉ ወቅታዊ አጀንዳዎች በተለይ ምርጫው ጉዳይ በየጊዜው ስናነሳ እንደማትሰለቹ ተስፋ እናደርጋለን። ታሜ እንደማጠቃለያ የምናነሳው ነገር ይኖራል?
አመሰግናለሁ ሀብቴ። እንግዲህ ቀደም ብሎ እንዳየነው በዚህ በ public ወይም በዲፕሎማሲ ጉዳይ ላይ ገዢው መንግስት ቆም ብሎ ማሰቡን ያስፈልጋል። ይህንንም ሲባል ደግሞ ሁልጊዜኛ በተቃዋሚ አይነት መንፈስ ሳይሆን አገር ይጠቅማል ብለን በምናንሸራሸራቸው ሀሳቦች እንደ አንድ ዜጋ እንደ አንድ የሙያም ሰዎች የተለያዩ ሀሳቦችን ስናንጸባርቅ እንደ ገንቢም ሀሳብ ሊወሰዱ ይገባል ብለን እናስባለን። በሌላውም በኩል እንግዲህ ምርጫውን ቀደም ሲል እንደታየው በየትኛውም በኩል ያሉ ተፎካካሪ ፓርቲዎች ጥንካሬያቸውን፣ የጋራ ችግሮቻቸውን፣ የጋራ አንድነቶቻቸውን በመፈተሽና አብሮ በመስራት ቀጣዩ ምርጫ ህዝቡ በሰላም የሚሳተፍበትን መልኩን ቢመርጡለት እንደ ቀደመው በስጋት ሳይሆን ራሳቸውንም ለታሪክ ተጠያቂነት ለታሪክም ተመዝጋቢነት በሚያደርግ መልኩ ቢደራጁ ጥሩ ነው።
ከልብ አመሰግናለሁ። እንግዲህ እስካሁን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። ባልደረቦቼ በቀጣዩ ውይይታችን እስክንገናኝ መልካም ጊዜ።
መልካም ጊዜ ሀብቴ፣ መልካም ጊዜ ታሜ።
መልካም ጊዜ ሀብቴ፣ መልካም ጊዜ ኤልያስ።
ከልብ አመሰግናለሁ።
አሜን።
መልካም ጊዜ ይሁንላችሁ። ክቡራን አድማጮቻችን እስካሁን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።